ሲጀመር ሀገር ምድር የሞቀው እኮ ሀሜት ነው።
ምን አገባሽ? በፈጣሪ በቃ ውጭልኝ፣ ይዘሽ ውጭ። አንቺ አገኝሻለሁ፣ ሌላ ጊዜ እናወራለን። ወይኔ በፈጣሪ።
እና ማለት ከሌላ ሰው ጋር ተኛሽ ማለት ነው?
አዎ።
ምን ማለት ነው ይሄ? ምን ማለት ነው? ውሻ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ በአዲስና በተለየ ርዕሰ ጉዳይ ላይ እዚህ ሰፈር ተገኝቻለሁ። ለምን ካላችሁኝ ትናንት በጉዞ ላይ እያለሁኝ በታክሲ ውስጥ ማይሆን ነገር ሰማሁኝ። ታዲያ ወሬው ቀልቤ ሳብ ሲያደርገኝ ከሚያወሩት ሰዎች ጋር ስልክ ተቀያይሬ ወደ መንደራቸው መጥቻለሁ። በፈለግሽው ሰዓት እናስተናግድሻለን ብለውኝ ነበረ። ያው እንግዲህ እነሱንም ደውዬ ለመጠየቅ ሞክራለሁ። ግን ጉዳዩ ምንድን ነው ብላችሁ አትጠይቁም። ጉዳዩ ምንድን ነው ብላችሁ ደግሞ ከጠየቃችሁኝ እንግዲህ ሴትየዋ አረብና ሀበሻ ወለደች። ይሄ ነገር እንዴት ነው ቤካ? አንተ ሳላጠራጠረ በጣም ከባድ ነገር ነው። ለማንኛውም ግን እናንተም የምታዩት ይሆናል። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። አብራችሁን ቆዩ። እስኪ የሚፈጠረውን አናውቅም። እናንተም እኔን ተከተሉኝ፣ እኔም እየሄድኩኝ ሴትዮዋን ላገኛት እየሄድኩኝ ነው። ደውልላታለሁ። ያለውን ነገር አብረን እናያለን። ተከተሉኝ። ቤኪ ሰፈር ደርሰናል አይደል? የተባለው ሰፈር። እስቲ ቆይ እንግዲህ እስካሁን እየደወልኩላት ደርሻለሁ። ከዚህ በኋላ ያለውንም እንትን ልበላታ። አይ ይጠራል ግን አታነሳም። Hello hello፣ ወይ ወይ ወይ፣ በጣም ቅርብ ነበርኳ። ታዲያ እንዴት ነሽ? ሰላም ነው አለሽ? ሁሉ ሰላም? እንዴት ነሽ? እንግዲህ የዛን ቀን ያገኘሁሽ ጊዜ የነገርሽኝ ታሪክ እስካሁን አይምሮዬን እየነካካው ነው።
እንኳን መጣሽ።
ልታወሪኝ ነው ማለት ነው።
እሷ አለች እንግዲህ እንዳትረብሽ።
ኧረ እባክሽ ቤቷ የቱ ጋር ነው?
ቁጭ በይ።
ይኸኛው
ላምጣልሽ።
ይኸኛው ነው እሷ ቤት።
አዎ ነይ ቁጭ በይ እስኪ። እንዴት ነሽ?
አለን። እንዴት ነሽ?
አለን አለን።
ደህና ነሽ?
ደህና ነኝ።
ሁሉ ሰላም ነው?
ሁሉ ሰላም።
እና እንዴት ነው እስቲ ያለው ነገር?
ያው ባለፈው እንደነገርኩሽ ነው።
አይ ባለፈው በነገራችን ላይ ስትነግሪኝ በጣም ነው በቃ አይምሮዬ ሁላ እረፍት ነው ያጣሁት። የሚገርምሽ።
አዎ ባይገርምሽ እዚህ ሰፈርም ወሬ ሆኗል፣ እየተወራ ነው። ሁሉም ቦታ ነው የእሷ ወሬ የሚወራው ስለሷ ማለት ነው። እኔም ትንሽ አሳስቦኝ ለዛ ነው ድንገት ስላገኘሁሽ ደስ ብሎኝ።
አይ እስኪ ያለውን ታሪክ እስኪ አጫውቺ። ምንድን ነው ያለው ታሪክ?
ያው እንደነገርኩሽ ስራዋ ያው ከአረቦች ጋር ነው የምትሰራው።
እሺ።
እና ያው ባሏ በቅርብ ነው ያገባችው። እንግዲህ እሷ ከአረብ ጋር ነበር የምትሰራው በፊት።
እሺ።
ምግብ ምናምን ታበስል ነበረ። ባይገርምሽ ብዙ ወንዶች ይገቡ ነበር እሷ ጋር። እሱ መጀመሪያ ትዳር ሳትመሰረት በፊት በጣም ብዙ ወንዶች ይገቡ ነበር ምናምን፣ ያው አብሯት ያድራሉ ምናምን። ከዛ በኋላ ያው ከተጋቡ በኋላ ደግሞ ያው አሁን ልጅ ወልደዋል። 8 ወር ይሆናቸዋል አሁን ልጆቹ።
አሃ መንታ ነው የወለደችው አልሽኝ።
መንታ ናቸው።
ባለፈው መንታ ነው የወለዱት ብለሽኝ ነበርና አረብና
አረብና አበሻ ነው።
የሚገርም ነው ግን አይ እንዴት ማለት አሁን ባልየው ይሄን ነገር ምንም አላለም?
አይ የሚያውቅ አይመስለኝም።
ልጆቹን አያያቸውም እንዴ?
ያው ያያቸዋል፣ ግን ያው አንዳንዴ ከፈጣሪ የመጣ ነገር ነው ይባላል አይደለ? ልጆች ስለዚህ እንደዚያ ይመስለኛል።
አይ በጣም ግራ ያጋባል። እሺ ሰፈርተኛውስ ምን ይላታል?
ሰፈርተኛውማ ያው ያወራል እንዴ ያማታል እንጂ ደህና አድርጎ በቡና በምናምን። አይ ይሄማ መጣራት አለበት ምናምን የሚታወቅ ድርጅት ካለ ምናምን ተብሎ ነበረ። ግን ያው ድርጅት ስላጣን ዝም ብለን አለፍን።
የሚያስገርም ነው ማለት ስትነግሪኝ ብዙ ሰዎች ወደ ቤቷ ይመጣሉ ምናምን ነገር ብለሽ፣ ግን ይህንን ታሪኳን እያወቀ ነው ባሏ ያገባት።
ያው ከዛ በኋላ ከተጋቡ በኋላ እንኳን አሁን ላይ እንትን ነች፣ normal ነው በቃ የሚገቡት ወንዶች የሉም። ስራዋን ትሰራለች ምናምን፣ ትገባለች፣ ትወጣለች በቃ።
በጣም ይከብዳል። እና ቆይ ስልሽ አረቦች ጋር ትሰራለች ብለሽኝ ነበር እና ከአረቦች ጋር መስራት አቆመች?
አዎ መጀመሪያ ያ አረቡ ያ እንደነገርኩሽ አረቡ መጀመሪያ ያው የተሻለ ነገር የተሻለ ህይወት እንደሚሰጣት መጀመሪያ ነግሯት ነበረ። የተሻለ ህይወት እሰጥሻለሁ፣ የተሻለ ኑሮ እሰጥሻለሁ ሲላት ያው ተታለለች። እሺ ብላ ከሱ ጋር አደረች ማለት ነው። እና ያ ልጁ ከተረገዘ በኋላ አልፈልግም ምናምን አላት።
ኧረ እባክሽ።
አልፈልግም ሲላት በቃ ያው ምንም ማድረግ ስላልቻለች እሷ በጊዜው አስወርጀዋለሁ ነው የምትለው፣ ግን ውሸት ነው፣ አላስወረደችውም።
እንዴት
አስወርጄዋለሁ ነው ብላ ለሰው የምታወራው እንጂ እሱም
ማለት ይሄን ነገርም እንደዚህ ይፋ አውጥታ የምታወራው ነገር ነው
ማለት
ማርገዟንም ማስወረዷንም።
አዎ ያውቃሉ ሁሉም ሰው አርግዣለሁ ግን አስወርጄዋለሁ እያለች የምታወራው።
ስለዚህ አንቺ እያልሽኝ ያለሽው አሁን የአሁኑ ልጅ ያረቡ ነው?
አዎ ከዚህ በፊትም አንዴ አርግዛ አስወርጄዋለሁ ብላ አወራች ማለት ነው።
ማለት ከማን?
አዎ ከሌላ ፍቅረኛ ነበራት። ያ የድሮ ታሪኳ ነው።
በጣም ከባድ ነው። ማለት ልጅቷ እንደዚህ አረብ ጋር ነው የምትሰራው ምናምን ነገር። ታዲያ እንዴት ስልሽ እንዴት ከአሁኑ ባሏ ጋር ተገናኘሽ ነው?
እሱ አጋጣሚ ነው። ያው እዛው እንትን ምግብ ይመገባል ምናምን አብሯት ሄድ አብሮ ይመጡ ነበር። ብዙ ጊዜ እንደዛ ነው ማያቸው፣ አብረው ሲሄዱ አብረው ሲመጡ በእንደዛ ይመስለኛል የተገናኙት።
ቆይ ታዲያ የመንደሩ ሰው ምን እያለ ነው የሚያወራበት?
የመንደሩማ አንዱ ከአረብ ነው የተወለደው፣ አንዱ ከእሱ ነው የተወለደው ነው
ማለት ይሄ ነገር እማኛለው ታይቷል።
አዎ ታይቷል። አንዱ ቀይ ነው፣ አንዱ ደግሞ ነጭ ነው።
ልጆቹን ብቻ ሳይሆን ማለት እንደዚህ ከአረብ ጋር ስትተኛ ወይ ደግሞ ከአረብ ጋር እንደዚህ ግንኙነት ስትፈጽም ምናምን ያያት ሰው አለ?
አዎ እኔ ሺሻ ቤት ድሮ ትሰራ ነበረ። እዛ ሺሻ ቤት ስለምትሰራ ምግብ ምናምን ከፈረንጁ ጋር ፍቅረኛ ነበሩ እና እንደተኛች ምናምን እናውቅ ነበረ።
በጣም ከባድ ነው ማለት ታሪኳ ግን ያው ትንሽ ውስብስብ ነው። እስቲ አንዴ ጠቅለል አድርጊው ማለት ብትንትንትንትን አለብኝ እኔ ራሴ እንዳልሰበሰበው ብትንትን አለብኝ እና ጠቅለል አድርጊው እስቲ ከመጀመሪያ ከጅምሯ ጀምሮ ያለውን ከምታውቂያት ጀምሮ ያለውን ነገር ንገሪኝ እስቲ።
ያው እኔ እዚህ የማውቃት ተከራይታ ነበረ የምትኖረው እዚህ ቤት ማለት ነው። የራሷ ቤት ሳይሆን ተከራይታ ነበር የምትኖረው። ያው ብዙ ወንዶች ይገባሉ፣ ሺሻም ምናምን ብዙ ይጠቀማሉ። አበሻም ፈረንጅም ይገባል።
እዚህ ድረስ መጥቶ ሀበሻም ፈረንጅም?
አዎ ቤት ይዛቸው ትመጣለች እዚህ አብሮ ያድራሉ ምናምን። ያው እሷ ይሄን ነገር ይፈጠራል ብላ አስባም ላይሆን ይችላል፣ አላውቅም።
በጣም ከባድ ነው። እና ቆይ አሁን ከማህበረሰቡ ተገላ ነው የምትኖረው?
አዎ ማንም አይገባም።
ማለት እናንተ በምን አወቃችሁ ነው ለምታገሏት? እናንተ በምን አውቃችሁ ነው የምታገሏት?
አይ መጀመሪያ ስንጠይቃት ከፈረንጅ ነው ወይስ ከእሱ ነው ያረገዝሽው ምናምን ብለን ስንጠይቃት ለምን ትጠይቁኛላችሁ ምናምን ግርግር ተፈጥሮ ትንሽ።
እኔ እኮ ያልገባኝ ነገር ካገባችሁ ከባሏ ጋር እያለችም ፈረንጁ ጋር ትሄድ ነበር፣ አረቦች ጋር ትሰራ ነበር?
አዎ ትሰራ ነበረ። እሱ በጣም ታሞ ስለነበረ ያው ትሄድና ትሰራ ተሰርታ ምናምን ትመጣ ነበር። ያው
ባሏ ታሞ ነበረ።
ገቢዋ ነው በቃ እንደ ገቢ ትሰራለች። ዕለት ጉርሻ ብላ በቃ ሰርታ ትመጣ ነበረ።
በጣም ይከብዳል። ግን ያው ታዲያ እርግዝናው ከባሏ ቢሆንስ?
እሱ እኔ እንጃ እኔ አላውቅም፣ ግን ይመስለኛል።
ማለት ልጁ ሙሉ ለሙሉ ነው አረብ የሚመስል?
አዎ አንዱ
ከባድ ነው። ሰዎች ቢያናግሯት ምናምን ፈቃደኛ ትሆናለች ማለት እሺ። ቆይ ከዛ
በፊት አንቺ ቀስ ብለሽ በዘዴ እንትን ዘዴ ፈጥረሽ አናግሪያት እንጂ እሺ አትልሽም። ያው
አይ ከዛ በፊት ግን እንትን ስልሽ መጥቶ ምናምን የሚጠይቃት ዘመድ ወይ ቤተሰብ የላትም?
ያው ቤተሰብ ክፍለ ሀገር ናቸው ምናምን
እዚህ ዘመድ
ምናምን የለም። እንደውም የሱ ቤተሰቦች አንዳንዴ ይመጣሉ እንጂ
የሚያያት ሰው ግን አለ።
ማንንም አታስገባም፣ ማንንም አታስጠጋም።
ለምን? አሁን ለምሳሌ እናንተ ጎረቤታማች ናቸው። እኛ ደግሞ ኢትዮጵያ ላይ እንደሚታወቀው ጎረቤት ሆነሽ አይደለም ከሩቅ መተሽ ትጠይቂያለሽ። እና እናንተ ሄዳችሁ ለመጠየቅ አልሞከራችሁ?
ልንጠይቃት ሞክረናል። ያው በር ትዘጋለች። በምን ገፍተን እንገባለን?
በጣም ከባድ ነው።
አሁን ራሱ አንቺ እንዴት እንደምትገቢ አላውቅም፣ ግን ቀስ ብለሽ አለሳልስሽ አውሪያት ቀስ ብለሽ።
የእሷ ቤት የት ጋር ነበር ያልሽኝ? ፊት ለፊቱ። እሺ እንግዲህ እንዴት እንደማወራት ባላውቅም በማወራት መንገድ እንግዲህ ለማውራት ሞክራለሁ። አንቺን በጣም አመሰግንሻለሁ። እሺ በይ። እሺ እስኪ ቤት ተከታይ እዚህ ቤት እንዴት ዋላችሁ?
አቤት። እግዚአብሔር ይመስገን።
ቆይ ጫማዬን ላውልቅና ልግባ። እንዴት ነሽ? ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ማርያም ማረችሽ። ከመስሪያ ቤት ነው የመጣ ነው።
ዳጊስ?
ዳጊ ትንሽ ስራ በዝቶበት ነው።
እሺ ቁጭ በይ።
እሺ እማዬ። እሺ ልጆቹ ተኝተዋል?
ተኝተዋል።
በእውነት?
በእውነት።
ውይ በጣም ደስ ይላል። ቁጭ በይ፣ አረፍ በይ። ኧረ የአራስ አትቆምም እኮ። እንዴት ነሽ ታዲያ?
አለሁ ደህና።
እንዴት ነው በረታሽ? አሁን ጠንከር ጠንከር ብለሻል። ቆም ቆም ብለሻል። አይ ታስታውቂያለሽ። እና ሁሉ ሰላም?
እግዚአብሔር ይመስገን።
እንዴት ነው?
ደህና ነኝ።
እሰይ ደስ ይላል። በጣም ደስ ይላል። ዳጊ መንታ ልጅ ነው የተወለደልን ብሎኝ ነበር። በጣም ደስ ይላል። ውይ ልያቸው በእውነት?
ተኝቷል እማዬ።
እሺ ትንሽ ውሃ ትሰጪኛለሽ? ይቅርታ ግን ያው አራስ ማስነሳት ግፍ ነው።
ችግር የለውም።
ወይኔ በፈጣሪ በስመ አብ ወወልድ ወመንፈስ ቅዱስ። እሺ አመሰግናለሁ። በጣም አመሰግናለሁ። እና እንዴት ነሽ?
አለሁ።
ሁሉ ሰላም ነው?
ደህና ነኝ።
ያው ልጆች ተኝተዋል አልሽ?
አዎ ተኝተዋል።
እሺ እኔ ዋሽቼሽ ነው ከመስሪያ ቤት አይደለም የመጣሁት። ከመፍትሄ የዩቲዩብ ቻናል ነበር የመጣሁት።
እሺ ምን ነበር?
እንዲህ በታክሲ እየተጓዝኩ እያለ አንዳንድ ጭምጭምታዎችን ወይም ደግሞ ሀሜት ሰምቼ ነበር።
እሺ ምንድን ነው እሱ?
ልጆቿ መንታ ልጅ ወልዳ አንዱ አረብ ነው አንዱ አበሻ ነው የሚል ወሬ ነበር።
ውሸት ነው። ይሄ አንቺን አይመለከትሽም። በዛ ላይ ማስለውሽ ነው አንቺ ካሜራ ይዘሽብኝ የምትመጪ ቤት።
እንዴ አይቼዋለሁ። አይ ማን ስለሆንኩ ምናምንነቱ ሳይሆን
አይ ሳታስፈቅጂኝ እዛው ብለሽ ገባሽ። በዛ ላይ ደግሞ ዋሽተሽኛል። ከመስሪያ ቤት ነው የመጣው ብለሽ ዋሽተሽኛል።
አዎ ብዬሻለሁ፣ ግን ደግሞ ያለውን ነገር ለማየት ነበር የመጣሁት።
አይ ምንም እዚህ ጋር እንትን ነገር የለም። ስለዚህ ዋሽተሻል። ውጭልኝ።
እንዴ እያባረርሽ ነው?
አዎ ውጭልኝ። አያገባሽም። አንቺን አይመለከትሽም።
ለምንድን ነው ሲጀመር ማለት ማይደበቅ ነገር እኮ ነው የደበቅሽው። ለምንድን ነው?
ይሄ ምንም የተደበቀ ነገር የለም።
ለዛ ነበረ ተኝተዋል ያልሽው? ያልተኙትን ልጆች አይቻቸዋለሁ እኮ።
ተኝተዋል። ለምንድን ነው ያለ እኔ ፍቃድ ልጆችን ያየሻቸው?
ማየት ስለነበረብኝ አየኋቸው።
ውጭልኝ፣ ውጭልኝ፣ ውጭልኝ።
እንዴ እያባረርሽ ነው?
አዎ ውጭልኝ።
ሲጀመር ያለውን እውነት
ካሜራ ይዘሽ ቤቴ ድረስ መጥተሻል። በዛ ላይ ደግሞ ዋሽተሽኛል። ውጭልኝ።
መስሪያ ቤት የባለቤትሽ መስሪያ ቤት ካሜራ አላቸው ማለት ነው። እንዴት ነው ልትገምቺ ያልቻልሽው?
ማለት ምን እንደሆነ አላወኩም ነበር። ለዛ ነው ዝም ያልኩሽ።
እሺ
ከአንቺ ለማወቅ ነበር ዝም ያልኩሽ።
እስኪ ያለውን እውነት አናውራው። የሰማሁት ሀሜት እውነት ነው?
አይ ምንም ሀሜት በቃ ዝም ብሎ ነገር ነው። ዝም ብሎ ወሬ ነው። ውጭልኝ።
ምንድን ነው ይሄን የምትደብቂው ነገር?
ምንድን ነው እየደበቅሽ ያለሽው? የለም። ውጭልኝ እናቱ።
ሲጀምር ጥቁርና ነጭ ናቸው እኮ ያስታውቃሉ እኮ ልጆቹ።
አንቺ ምን አገባሽ? ይመለከትሻል?
እኔማ ስራዬ ስለሆነ እኮ ነው የመጣሁት።
ምንም ስራሽ ከኔ ጋር ነው። ስራሽ ከኔ ጋር ነው።
አይ እኔ ሲጀምር ይኸውልሽ የሰማሁትን ነገር እንደ መፍትሄ ዩቲዩብ ቻናልነቴ መፍትሄ መስጠት ነው የኔ ስራ።
ምንም መፍትሄ እኔ ጋር የለም እናቱ። ይገባሻል? አሁን ሳላስቀይምሽ ቀጥ ብለሽ ውጭልኝ።
ለምንድን ነው የምታስቀይሚኝ? አልወጣም። እንደውም በቃ አልወጣም።
ውጭልኝ። ነው የምፈልገው።
አልወጣም።
ውጭልኝ።
ካልወጣም ታደርጊኛለሽ ሲጀመር ሀገር ምድር የሞቀው እኮ ሀሜት ነው።
እንዴ? ውጭልኝ። ፖሊስ ነው ምን አገባሽ
እንዴ? ልጆቹ
ማንም ያውራ። እኔ ይሄ እዚህ ጋር እኔን አይመለከትም፣ እናንተን አይመለከትም።
ምን የአረብ ልጅ ነው ልጁ?
ምን አገባሽ?
የአረብ ልጅ ነው።
ምን አገባሽ? ማን አይደለም።
እኮ ካልሆነ ለምን አትናገሪም?
ይኸውልሽ እንዴት መንታ ልጆች ከሁለት ሰው ሊወለድ የሚችለው?
ምን ታዲያ ነጭና ጥቁር ሆኑ?
ምን አገባሽ?
ለምን ነጭና ጥቁር ሆኑ?
የእናት ሆድ ዥንጉርጉር ነው ሲባል አልሰማሽም?
የእናት ሆድ ዥንጉርጉር የሚሆነው በዚህ ሰዓት አይደለም። የእናት ሆድ ዥንጉርጉር የተባለ ለጸባይ ነው።
አንቺን አይመለከትሽም።
ይኸውልሽ የእኔ እናት አልወጣም። እኔ እኮ አልወጣም ብዬሻለሁ። ምን ደብድበሽ ታስወጪኝ ነው?
ለምን ደግሞ አትወጪም? አዎ አዎ አስፈላጊ ከሆነ አዎ።
ደብድበሽ ታስወጪ? በይ እንግዲህ ሞክሪ። ካልሆነ ደግሞ ልንገርሽ፣ እውነቱን ተናገሪና እኔ ጋር ያለው መፍትሄ አብረን እንትን እንበል።
ምንም ውጭልኝ። ምንም እውነታ የሚባል ነገር ምንም የለም የለም።
ምን የደበቅሽ ነገር የምትዋሽበት ነገር የምትዋሽበት ነገር አለ ወይ?
የለም። ቢኖርም አንቺን አይመለከትሽም አልኩሽ እኮ።
ስለዚህ ሴትዮ የነገረችኝ ነገር እውነት ነው ማለት ነው።
ምንም እውነታ የሚባል ነገር የለም እዚህ። ውጪ።
እንደ አንቺ ቆይ ለምንድን ነው የምትዋሺው? ልጆቹ ሲጀመር ምን ልታዋርጂኝ የሞከርሽ ነው ወይ?
ሳትዋረጂ ብትወጪ ነው የሚሻልሽ። ውጭልኝ እናቱ።
ልታዋርጂኝ የሞከርሽ ነው?
አዎ።
እራስሽ እንዳትዋረጂ ፍሬ አሁን።
ምንም የምዋረድበት ምክንያት
ስለዚህ የምትፈሪው ነገር ከሌለ ለምን አትናገሪም?
ምንም የለም። ምንም የምፈራው ነገር የለም።
ለምን ሀበሻና አረብ ይመስላል እኔ እኮ ይኸውልሽ ታክሲ ላይ ስሰማ ራሱ ማለት ነው እውነት አይደለም ለማለት እየሞከርኩ ነበር።
በቃ አዎ እውነት አይደለም።
አሁን አየሁ እኮ በዓይኔ አየሁ።
ለምን አየሽ?
ይሄን ያህል ልዩነት እንዴት ያመጣል?
ለምን
ይሄን ያህል ልዩነት እንዴት ይመጣል?
እሱ ምን አገባሽ አንቺ? ፈጣሪ ነሽ? ማን ነሽ አንቺ?
ፈጣሪ ነው እንደዚህ ያደረገው ብለሽ ልትዋሺ ነው?
አዎ።
እንዴ አንቺ ነው እኮ ደረቅ ነሽ።
እንዴ
ያደረግሽው ነገር ካለ ተናገሪ።
ምን አገባሽ? አንቺን አይመለከትሽም።
እኔ ስለሚያገባኝ ነው የመጣሁት።
ምን አገባሽ?
እኔ ስለሚያገባኝ ነው የመጣሁት።
አያገባሽም።
ሲጀመር ባለቤትሽ እንዴት ዝም አለ?
የባሌ እንትን ነው ጉዳይ ነው። እሺ አይመለከትሽም።
ሀገር ምድር የሚያውቀው ነገር እኮ ነው።
አገባሽ?
ሀገር ምድር የሚያውቀው ነገር ነው።
ማንም ቢያውቅ እኮ አያገባሽም አንቺ።
እኔማ እኮ ያገባኛል፣ ስራዬ ስለሆነ ያገባኛል።
እንዴ ስራሽን ሌላ
እንደዚህ አይነት ነገሮች ማጣራት ስራዬ ነው። ለዛ ደግሞ ይመለከተኛል።
አይመለከትሽም። እኔ ላይ ነው እንደምትሰሪ?
አንቺ ላይ አይደለም የትኛውም ነገር
ውጭልኝ እፈልጋለሁ። ልጆችን አትረብሻቸው። ውጭልኝ።
የትኛውንም ነገር ይኸውልሽ፣ የኔ ስራ ምን እንደሆነ ታውቂያለሽ? የትኛውም ነገር ላይ የተበላሸ ነገር ካለ ማስተካከል ነው ስራዬ።
ውጭልኝ። አንቺ ማነሽና ነው የምታስተካክዪው?
እኔ ስለሆንኩኝ እንደ መፍትሄ ዩቲዩብ ቻናልነት
ጭራሽ እንትን ላይ ሚዲያ ላይ አውጥተሽ ጭራሽ እንትን ልትይ ሌላ ነገር ልታመጪ።
ስለዚህ የመንደሩ ሰው ያማሽ አልበቃሽም ማለት ነው። ስለዚህ ወይ ሀቅ ተናገሪ ወይ ደግሞ ሚዲያ ላይ ይውጣልሽ።
እንዴ ለምን ነው የምታስወጪ?
ለምንድን ነው እንዲወጣ ያልፈለግሽው?
ውጭልኝ። እኔ አልፈልግም።
ለምንድን ነው እንዲወጣ ያልፈለግሽው?
እንዴ ምንድን ነው እሱ?
ለምንድን ነው እንዲወጣ ያልፈለግሽው?
አንቺ በቃ ምንም አንቺ የምታውቂው
እኮ ማላውቀውን ነገር ንገሪኛ። ማላውቀውን ነገር ንገሪኝ።
ለምን ነው የምነግርሽ? ማነሽ አንቺ?
እኮ ማላውቀውን ነገር ንገሪኝ። በጋራ መፍትሄ
በቃ ውጭልኝ፣ በእናትሽ በፈጠረሽ ውጭልኝ፣ ውጭልኝ።
እኔ ስለጮህሽ ማለት ነው ምንም ነገር አታመጪም።
ይኸውልሽ ውጭልኝ።
እኔ ደግሞ ሀቅ ላይ ካልደረስኩ እኔ ሀቅ ላይ ካልደረስኩ አልወጣም አልኩሽ እኮ።
ውጭልኝ አልኩሽ እኮ። ምንም አይነት ሀቅ የሚባል ነገር የለም እዚህ ጋር። ይሄ የኔና የባለቤቴ ጉዳይ ነው። በቃ ውጭልኝ።
እኮ ባለቤትሽ ምን አድርግሽ አታለሽው ነው?
ምንም ያታለልኩት
ሲጀመር አይኑ እያየ እንዴት እንደዚህ አይነት ነገር እንዲያምን አደረግሽ?
እንዴ ምንድን ነው የምታወሪ?
እንዴት አይኑ እያየ እንደዚህ አይነት ነገር እንዲያምን
የለሽም። ውጭልኝ፣ ውጭልኝ፣ በቃ ውጭልኝ። ልጆቼ ላይ ደግሞ ጣትሽን አትጠቁሚ። ውጭልኝ፣ ውጭልኝ።
ምን የምትፈሪው ነገር አለ?
ምንም የምፈራ ነገር የለም። ውጭልኝ።
የምትፈሪው ነገር ከሌለ እናውራ።
በቃ ምንም የምናወራ ነገር የለም።
እኮ የምትፈሪው ነገር ከሌለ እናውራ።
በቃ ምንም የምናወራ ነገር የለም።
ምን የደበቅሽው ነገር አለ?
የለም። ውጭልኝ።
እኮ ለምን ልጆቹ ነጭና ጥቁር
አላሳዩሽም። በቃ በቃ ምን አገባሽ? ውጭልኝ።
እኔ አይቻቸዋለሁ።
ማነሽ አንቺ?
እኔ አይቻቸዋለሁ።
እሺ ምንድን ነሽ አንቺ? ማነሽ? ለምን
ነገርኩሽ እኮ፣ ነገርኩሽ እኮ እኔ ከመፍትሄ ዩቲዩብ ቻናል ነው የመጣሁት።
እኮ ምንም ቢሆን መፍትሄ ልታበጅልን አትችይም። እዚህ
ምን ያጠፋሽ ጥፋት ካለ መፍትሄ ታበጅ፣ ግድ የለሽም።
የለም።
እና ልጆቹ እንዴት እንደዚህ ይለያያል? ልጆቹ እንዴት እንደዚህ ይለያያል?
አገባሽ ምን አገባሽ?
እንዴ? ስለሚያገባኝ እኮ ነው ስለሚያገባኝ
አይመለከትሽም። ሂጂና ሌላ ቦታ ላይ እንደዚህ ፍልስና ፍንጭ ምናምን ምናምን እዛ ፍጠሪ። እሺ እናቱ ውጭልኝ። እኔ ግን አይመለከተኝም። ውጭልኝ።
ምን ታደርጊ ነገር አለ? ያደረግሽው ነገር አለ?
የለም። ውጭልኝ፣ ውጭልኝ።
ይኸውልሽ እኔ መውጣቱን እወጣለሁ፣ ግን እንደ እህት ያለውን ነገር ንገሪኝ።
ምንም
ግድ የለሽም። እኔ ረጋ ብዬ ማወራሽ ፈልጌው አይደለም። ይኸውልሽ እኔ የአንቺን ታሪክ መስማት ፈልጌ ሳይሆን ያለውን ነገር አውቄ ቢያንስ እንኳን መፍትሄ ማበጀልሽ ነገር
በቃ እኔ ምንም የምነግርሽ ነገር የለም ብዬሻለሁ እኮ ውጭልኝ።
ይኸውልሽ እናቱ በትዳር ላይ ራሱ የምትማግጪው ነገር በትዳር ላይ ራሱ መማገጥ ራሱ ከባድ ወንጀል ነው።
የምን መማገጥ ነው የምታወሪው? ማነሽ አንቺ? የታውቂኝና ነው? ውጭልኝ፣ ውጭልኝ ከቤቴ ውጭልኝ አልኩሽ እኮ።
ይኸውልሽ አረቦች ጋር ትሰሪ እንደነበረ እኮ አውቃለሁ።
ምን?
አረቦች ጋር ትሰሪ እንደነበረ አውቃለሁ። እያንዳንዱን ነገር አውቃለሁ።
ማን እንደዛ?
ግን መናገር የምትፈልጊውን ነገር እንድትናገሪ ወይም ደግሞ አንቺ ቀድመሽ ከኔ ከመውጣቱ በፊት እንድትናገሪ ብዬ ነበር። እድሉን እየሰጠሁሽ ነው።
ምንድን ነው የምታወሪ? ምንም የምታውቂ ነገር የለም። ውጭልኝ፣ ውጭልኝ፣ አልፈልግሽም። በቃ ምንም የምነግርሽ ነገር የለም። ውጭልኝ።
ይኸውልሽ እኔ እንደ እህት ልምከርሽ፣ ቁጭ በይና በስነ ስርዓት ቁጭ በይና ከአረቦች ጋር ስትሰሪ እንደነበር አውቃለሁ። ለመሆኑ ግን ዳጊ ያውቃል?
ምንድን ነው የሚያውቀው እሱ? ምንድን ነው የምታወሪው?
ለአረቦች ትሰሪ እንደነበር ያውቃል?
ምንድን ነው የምታወሪ? ምንም እንትን በቃ ምንም የማውቀው ነገር የለም።
ኧረ እባክሽ ለአረቦች ትሰሪ አልነበረም እንዴ? ምን ሆነሽ ነው ዛሬ ለረሳሽ?
አንቺ ምን አይነት አይን አውጣ ነሽ? ውጭልኝ።
አይን አውጣነት አይደለም፣
አይን አውጣነት ነው እንጂ ቤት መተሽ እኮ ያልሆነ ነገር ያወራሽ።
ይኸውልሽ የእኔ እናት እያንዳንዱን ነገር አውቃለሁኝ።
ምንድን ነው የምታውቂው?
አውቃለሁ። ሲጀመር ደግሞ ይኸውልሽ ከዳጊ ጋር እኔ የልጅነት ጓደኛው ነኝ።
ምን?
የልጅነት ጓደኛው ነኝ። ትምህርት ቤት አብረን የተማርነው እያንዳንዱን ነገር አውቃለሁ። ስለዚህ ዳግም እንደዚህ አይነት ልጅ ይወልዳል ብዬ በፍጹም አላምንሽም።
በምንድን ነው?
ምክንያቱም አንቺ ከአረቦች ጋር ትሰሪ ነበር። ስለዚህ ከአረቦች ጋር ወይ የሆነ ግንኙነት ነበረሽ ወይ ደግሞ የሆነ ነገር ነበረሽ። የምታውቂው ነገር ካለ በጊዜ ተናገሪ። ያለበለዚያ ግን እሱ ሰምቶ ሌላ ችግር ውስጥ ከምትገቢ ይሄ ትዳር መበጥበጥ አይደለም፣ ልረዳሽ እየሞከርኩ እኮ ነው።
አንቺ ለምንድን ነው ትዳሬን የምትበጠብጪው? ውጭ በቃ ውሸት ነው። ምንም የምታውቂ ነገር የለም።
አንቺ ምን ሆነሽ ነው? ልረዳሽ እየሞከርኩ እኮ
ምንም የምትረጂኝ ነገር የለም። ምንድን ነው የምትረጂኝ? ይሄ ልጅ ትቀይርልኛለሽ? አትቀይሪውም።
ምን ያደረግሽው ነገር ካለ ተናገሪያ ታዲያ።
ምንም ያደረግኩት ነገር የለም አልነበረም።
እኮ ከአረቦች ጋር ትሰሪ አልነበረም ነበር? ትሰሪ ነበር። ምን ሆነሽ ነው?
አልነበረም። ምንድን ነው የምታወሪ?
ስለዚህ ይሄን ነገር ዳግም ይስማው።
ምንድን ነው የምታወሪ?
ዳግም እንዲሰማው ትፈልጊያለሽ? ይሄን ነገር ከአረቦች ጋር ትሰሪ እንደነበር ዳግም እንዲሰማው ትፈልጊያለሽ? ዳግም ደግሞ እስከማውቀው ድረስ እንደዚህ አይነት ልጅ ሊወልድ አይችልም።
የት ነው የምታውቂ ዳግም?
አውቀዋለሁ። ትምህርት ቤት አብረን የተማርነው አብሮ አደጌ ነው ለኔ።
ምን?
ምን ደነገጥሽ? አልነገረሽም ስለኔ?
አይ ስለ አንቺ ምንም የማውቀው ነገር የለም። በቃ እኔ አሁን ምንም ማወቅ አልፈልግም። ምንም የምነግርሽ ነገርም የለም። ውጭልኝ።
ታይ ግድ የለሽም። እየለመንኩሽ ነው። እንደ እህት እየለመንኩሽ ነው። እንደ ሴት እየለመንኩሽ ነው። እናት እንደመሆንሽ መጠን እየለመንኩሽ ነው። እያንዳንዱ ነገር ለምኜሻለሁ። በኋላ ላይ ለሚፈጠረው ነገር እኔ ኃላፊነት አልወስድም። ስለዚህ ያለውን ነገር ወይ አስረጅኝ፣ ካለበለዚያ ደግሞ ለዳግም ነግሬ ለዳግም ታስረጂዋለሽ።
ምንም ለሱ የሚያስረዳው ነገር የለም። አንቺም በቃ ማወቅ ያለብሽ ነገር የለም አልኩሽ እኮ። ለምን አይገባሽም? ለምን
እሺ ከአረቦች ጋር ግንኙነት እንደነበረሽ ዳግም ያውቃል አያውቅም? ስለዚህ ይኸውልሽ እኔ ለዳግም ሄጄ ከአረብ ጋር ግንኙነት እንደነበረሽ እነግረዋለሁ። ስለዚህ ልጁ የሚቀላበት ምክንያት እሱ ነው ብሎ እንዲመጣልሽ ትፈልጊያለሽ ወይ ደግሞ ያለውን እውነታ ተናገሪና እያንዳንዱ ነገር ቁጭ ብዬ
አንቺ ለምንድን ነው ትዳሬን የምትበጠብጪው?
ይሄ ትዳር የምትበጠብጪው አይደለም፣ እየረዳሁሽ እኮ ነው ያለሁት። ምን ሆነሽ ነው?
እሺ እርዳታሽ ምንድን ነው?
እኮ ልረዳሽ፣ ይኸውልሽ በምትነግሪኝ ነገር ልረዳሽ እችላለሁ
እኮ። ምንም የምትረጂኝ ነገር የለም እኮ።
እኮ ነገር ሰው እኮ ህመሙን ካልተናገረ ምንም አይነት ሕክምና አያገኝም። ታውቂያለሽ ይሄንን።
እሺ አሁን ምን እንድነግርሽ ነው የምትፈልጊው?
ያለውን ነገር ንገሪኝ። ያለውን ነገር ንገሪኝ። ተረጋጊና ያለውን ነገር ንገሪኝ። ከዛ በኋላ መፍትሄ መፈለግ ካለብኝ
ምንም የምነግርሽ ነገር የለም እኮ አልኩሽ። ለምን አይገባሽም? ምንም ነገር የለም በቃ።
እሺ ስለዚህ ይኸውልሽ ዳግም ይሄን ነገር አያውቅም አይደል? እንድነግረው አትፈልጊም?
አዎ።
እንድነግረው አትፈልጊም?
አዎ አልፈልግም።
ስለዚህ ያለውን ነገር አስረጂ፣ ንገሪኝ።
እሺ በቃ ካሜራሽን አጥፊልኝ።
ችግር የለውም እኮ ካሜራው ቢኖርም ያለ አንቺ ፍቃድ ምንም ነገር አላደርግም።
አይ እኔም አይ አጥፊልኝ፣ ያለበለዚያ ምንም የምነግርሽ ነገር የለም።
አይደለም ይኸውልሽ፣ ሲጀመር ያለ አንቺ ፍቃድ ምንም ነገር አላደርግም። ሲቀጥል ደግሞ ያለ አንቺ ፍቃድ የሆነ ነገር እንኳን ባደርግ መንግስት ራሱ ይከሰኛል እኔን ራሴ።
አይ እኔ አልፈልግም። በቃ ካሜራውን አጥፊልኝ። ከዛ የሆነ የምታውቂውን ነገር ልንገርሽ።
እሺ ቁጭ በይና የተቀረጸው ተቀርጾ ፊትሽ አጠፋልሻለሁ፣ ችግር የለውም።
ምንም
እሺ አሁን ንገሪኝ፣ ምንድን ነው የምትነግሪኝ?
ምንም የምነግርሽ ነገር እኮ የለም። ይኸውልሽ እኔ አዎ ሰራ ነበረ። ደግሞ እሱ ከዳግም ጋር ከመታወቃችን በፊት ነበረ። አሁን ምንም ከዚህ ህይወት ጋር እኮ ምንም የሚያገናኝ ነገር የለም።
አይ ከዳግም በኋላም ስትሰሪ ነበር። እንደዚህ አይነት ወሬ ነው የሰማሁት።
አይ እሱ ወሬ ነው።
ሲጀመር እኔ አሁን ሀሜቱ ምናምን ወደ ጎን እንተወውና ያለውን ነገር ሀሜት ሀሜት ነው በቃ መንደርተኛው አውርቶ ጨርሶታል ይሄን ነገር። እኔ ግን እውነታውን ለማየት ብቻ ነው የመጣሁት።
ምንም እውነታ የለም። በቃ አንቺ እንዳልሽኝ ሰራ ነበር በፊት፣ ግን አሁን ምንም ከዚህ ከምንም የሚገናኝ ነገር የለም አሁን።
እሺ
እንጂ በቃ በፊት ሰራ ነበር፣ ምግብ ሰራ ነበር ከአረቦቹ ጋር ከብዙ አበሾች ጋር በጣም ሰርግ ምናምን ልደት ላይ ምናምን ስለምሰራ እንታወቅ ነበር። አዎ አውቃቸዋለሁ። ከአረቦቹ ጋርም ሰራ ነበር። ግን ከዚህ ህይወት ጋር ምን ያገናኘዋል?
አይ ከዚህ ህይወት ጋር መገናኘቱ ዳግም ያውቃል አሁን ይሄ ነገር?
አያውቅም። ለምን
እኮ ለምንድን ነው ማሳወቅ ያልፈለግሽው?
ለምን ነው የሚያውቀው? እሱ እኮ ከኔ ከሱ ጋር ከመገናኘታችን በፊት ስለሆነ
ቢሆንም ማወቅ አለበት። እንደዚህ አይነት ነገሮችን ማወቅ አለበት አይደል? ባለቤትሽ ነው አይደል?
አዎ።
እሷን የተማረበትን ወይ የሮጠበትን ምንም ነገር ያደረገበትን ነገር አልነገረሽም?
አዎ ምንም አልነገረኝም። ማለት ለምን እጠይቀዋለሁ? ከኔ በፊት የነበረው ነገር ስለሆነ ምንም የምጠይቀው የፍቅር ህይወቱ የትዳር ህይወቱ ቢኖረው ከኔ በፊት ስለነበረ ምንም በቃ አያገባኝም፣ አልጠይቀውም። ገባሽ? እኔም እሱም ደግሞ እንዲጠይቀኝ አልፈልግም። በቃ አለፈ።
ስለዚህ አሁን ይኸውልሽ እኔ ምንም ነገር አልፈልግም። ከአረቦቹ ጋር ስትሰሪ የነበረሽን ነገር በብቻ ነው መስማት ፈልገው።
አልኩሽ እኮ በቃ ከእሱ ጋር ከመገባታችን በፊት ነው ስሰራ ነበረ። ሼፍ ነበርኩኝ በዛ ሰዓት። አዎ ከብዙ ሰው ጋር ሰራ ነበር። ከዛ ውጪ ሌላ ምንም አንቺ እንትን የምታወሪ ነገር የለም።
ሌላ የምትናገሪ ታሪክ የለሽ?
ሌላ ምንም ታሪክ የለኝም። የለም።
ተይ፣ እኔ ያለውን እውነታ እየጠየቅኩሽ ነው። እኔ አሁንም እንደ እህት ነው ቁጭ ብዬ እየጠየቅኩሽ ያለሁት።
እኮ እሱም ለዛ ነው እየነገርኩሽ ያለሁት። ይሄ ራሱ ለዛ ነው እንደ እህት ስላልሽኝ።
ምን ካሜራውን ፈርተሽ ከሆነ ነገርኩሽ እኮ ተቀርጾ ፊትሽ እናጠፋለን ብዬሻለሁ።
ለምን ነው የምትቀርጪው? እሺ እኔ ልትረጂኝ እንትን ልታረጊ
እኮ ልረዳሽ እየሞከርኩ ነው እኮ። እሺ እስኪ ስለ ቤተሰቦችሽ አጫውቺኝ።
ምን ይሄ አስፈላጊ ነው?
አይ ይሄን ያህል ሌላ ነገር ከምናወራ ይሄ ማውራት አይሻልሽም?
ምንም አስፈላጊ ነው ብዬ የማስበው ነገር አይደለም።
እኮ ሌላ ነገር ማውራት ፈልገሻል? ስለዚህ ሌላ ነገር ማውራት የምትፈልጊ ከሆነ ተመልሰን ስለ አረቡ ማውራት እንችላለን። ካልፈለግሽ ግን ስለ ቤተሰቦችሽ አጫውቺኝ።
አዎ ቤተሰቦቼ እዚህ አይደሉም፣ ክፍለ ሀገር ናቸው። እናቴ ታማሚ ናት። በጣም ችግር ላይ ናቸው ነበሩ በዛ ሰዓት እና ታናናሽ እህቶችና ወንድሞች ነበሩ። እነሱን አዎ።
አንቺ ቤት መጀመሪያ ልጅ ነሽ?
እነሱን አስተምራቸዋለሁ።
እሺ።
ለቀለብ፣ ለትምህርት፣ ብቻ ለደብተር ብዙ ነገር እኔ ነኝ እንትን ማድረግላቸው ማለት ነው።
ከየት አምጥተሽ እንዴት ነው የምታስተምሪያቸው? ብቻ
ያው እንዳልኩሽ ሼፍ ነበርኩኝ በዛ ሰዓት እና ከብዙ ሰዎች ጋር ታዋወቅ ነበር።
ስለዚህ አረቦቹ ጋር የምትሰሪው ለቤተሰቦች ስትይ ነበር?
አዎ ለቤተሰቦቼ ብዬ ነበር እነዛ ነገሮች ሳደርግ ነበር።
ማለት አብዛኛው የክፍለ ሀገር ሰው ያው ገበሬ ነው እና ሰርቶ መብላት የሚችሉ ሰዎች ናቸው።
አይ ስልሽ ይሄን ያክል በግብርና የሚተዳደሩት አይደሉም። ወደ ከተማ ትንሽ ገባ ያሉ ናቸው እና ሁሉም ነገር በእንትን ነው የሚተዳደሩት ማለት ነው።
እና እንደዚህ ቆንጆ ታሪክ እያለሽ ለምንድን ነው ቅድም ጥሩ ብለሽ እምቢ ያልሽ?
አይ
ለመናገር ፈቃደኛ ያልሆንሽበት
አስፈላጊ አይደለም።
አዎ፣ ግን በነገራችን ላይ በጣም ቀላል ሰው አድርገሽኝ ነበር አይደል? እሺ፣ በጣም የምትወጂው የአረብ ፍቅረኛ ነበረሽ እና ከእሱም አርግዘሽ እንደነበረ ሰምቻለሁ።
ማነው ይሄን ደግሞ የነገረሽ?
እስቲ እሱን ታሪክ ደግሞ እንጫወት። እኔ ይኸውልሽ እያስፈራራሁሽ አይደለም። እያንዳንዱን ነገር ዳግም እንዲሰማብሽ የማትፈልጊ ከሆነ እያንዳንዱን ነገር ትነግሪኛለሽ። ያለበለዚያ ግን እመኚኝ ሄጄ እነግረዋለሁ።
አሁን ለእሱ እንደማትነግሪኝ በምን እርግጠኛ ሆናለሁ?
እመኝ እንዴ ስለመንሽ መሰለኝ ቁጭ ብለን የምናወራው አይደል? እንጂማ እኮ ቅድም ነበር ሄጄ መናገር የነበረብኝ።
እሺ ምን መሰለሽ፣ በፊት አዎ ፍቅረኛ የነበረ ያ አንድ አረብ ነበረ። ማለት መጀመሪያ ስንገናኝ በፍቅር አልነበረም። እኔ ችግርተኛ እንደነበርኩኝ ቤተሰቦች እንደምረዳቸው ምናምን ነግሬው ነበረ ተዋወቅን።
እሺ
ግን በዛ መንገድ እየሄደን እያለ በቃ አዎ ወስድሻለሁ፣ ጥሩ ገንዘብ ይከፈልሻል ምናምን በቃ ብዙ ነገር ብሎኝ አምኜው ያው እዛው እየሰራው ምናምን እንገናኝ ነበር። ቀስ በቀስ ጓደኛ፣ ከዛ ደግሞ ወደ ፍቅር ምናምን ህይወት ገባን።
ማለት እዚህ ሀገር ነው እዛ ሄደሻል?
ማለት ስልሽ እዚህ ነው ይመላለሳል።
Okay እሺ፣ እሱ ይመላለሳል። ለእሱ ነበር ስትሰሪ ነበር?
አዎ አንዳንዴ ያው እዚህ አልጋ ይዞ ምናምን ስለነበረ እንደዛ ነበር።
Okay ከዛስ በኋላ?
ከዛ የሆነ ጊዜ ላይ እንደ አጋጣሚ ሆኖ ያው አረገዝኩ።
ግን በጣም ትገርሚያለሽ። እንዴት ከባለቤትሽ ይሄን ነገር ትደብቂያለሽ?
ከሱ በፊት የነበረ ነው አልኩሽ እኮ።
እና ቢሆንስ?
በቃ በትዳሬ ደስተኛ ነኝ፣ በባለቤቴ ደስተኛ ነኝ። ግን ያው ምንም አክል ቢጎሳቀልም እንኳን ደስተኛ ነኝ። በቃ ህይወቴን እየኖርኩ ነው አሁን። ከበፊት ህይወት ጋር ምንም የሚገናኝ ነገር የለም።
ገባኝ። እሺ አሁን ቀጥይልኝ። ካረገዝሽ በኋላ ምን አደረግሽ?
ከዛ ከተወሰነ ጊዜ በኋላ ስነግረው እንደማይፈልግ እና ስፈልግ እንዲያስወርዶ ስፈልግ እንዲሽጥ ብቻ ከፈለግኩኝ ራስንም እንዲያጠፋ የሆነ ነገር እንዲያደርግና ግን ከሱ ዞር እንዲለት ነገረኝ።
ከዛስ?
ከዛ በቃ ልጁን አስወረድኩት። እንዲሁ እየሰራው ያለ ከዳጊ ከተዋወቅን።
በጣም ይገርማል። እሺ ከዛስ ከዳግም ጋር እንዴት ነው ታዲያ ወደ ትዳር የመጣችሁት?
እሱም እዛው ምግብ ቤት ነበር ተዋወቀ።
ከዳግም ጋር ሊመገብ ነው።
ከዛ ብዙ ጊዜ ይመላለስ ነበር። ምግቤን በጣም ነበር የሚወድልኝ። ከዛ በቃ ተገናኘን ምናምን ብዙ አመት አብረን ቆይተናል። ወደ 8 ወር ምናምን ብቻ ወደ አመት ልንገባ ነበር። ከዛ ቀስ በቀስ ቤተሰቦቼ ማወቅ ምናምን ወደ ትዳር ገባን።
ደስ ይላል። ስለዚህ አሁን ከዳግም በኋላ አረብ ቤት አልሄድኩም እያልሽ ነው?
አዎ አልሄድኩም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። በቃ አሁን በቃ ለምን እንደምትበጠብጭኝ በቃ ተይኝ። ነገርኩሽ እኮ ያለውን ነገር ነግሬሻለሁ አይደል?
ለምንድን ነው ግን የሆነ ነገር እያስጨነቀሽ እኮ ነው የምትመስዪው።
ምንም ያስጨነቀኝ ነገር የለም።
እንዴ የሆነ ነገር ሳነሳብሽ የሆነ ነገር መንገድ ትዘጊያለሽ። ለምንድን ነው?
አይደለም ያለው እውነታውን ነገርኩሻ። ንገሪኝ
እኮ ይኸውልሽ፣ እኔ አሁንም ይኸውልሽ አርኪ የሆነ እውነታ አልነገርሽኝም። ለዛ ነው እየጠየቅኩሽ ያለሁት። በኋላ ላይ የሆነ ስህተት ተፈጥሮ በእኔ ከምታሳብቢ ራስሽ አሁን ላይ እውነቱን ብትናገር ይሻልሻል።
እውነቱን እኮ ነግሬሻለሁ። ለምን አትረጅኝም? እህት ተረጅኝ እንጂ ነገርኩሽ። ስለ ቤተሰቦችሽ አልሽኝ፣ ስለ ፍቅረኛሽ፣ ቀድሞ ፍቅረኛሽ አልሽኝ፣ ነገርኩሽ። በቃ ከዚህ ውጭ ሌላ ምን ልንገርሽ? ምን አለ?
ግድ የለሽም። የቀረ ነገር የለሽ?
ምንም የቀረ ነገር የለም። በቃ አሁን ደስተኛ ነኝ በትዳሬ እኔ።
እኔ ትዳርሽን ለምን በጠብጥብሻለሁ?
አሁንማ በቃ አንቺ ትመጫለሽ፣ አንቺ ስትሄጂ ሌላ ይመጣል፣ ከቲቪ ጣቢያ ከምን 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 እያሉ ይመጣሉ። በቃ ተይኝ። ለምን አትሆኝም? ለምን አለ በቃ እኔ የት ሄጄ ልኖር?
ይኸውልሽ እኛ እኮ ገና ዛሬ ነው የመጣ ነው።
ሰላሜን እያጣሁ ነው።
እኛ ገና ዛሬ ነው የመጣ ነው።
ብቻ እኔ በቃ ማንም አንቺም
ሲቀጥል ደግሞ እኔ እንደ እህት ልረዳሽ ነው ማግዝሽ ነገር እንኳን ቢኖር እያንዳንዱ ነገር እውነት አውቄ እንጂ ላግዝሽ የሚገባው።
ነገርኩሽ እኮ እውነታው በቃ
በአንቺ ወገን እየወገንኩ ወይ በሱ ወገን እየወገንኩ አይደለም።
እውነታው እኮ ነገርኩሽ፣ ያለው ነገር ይሄ ነው በቃ።
ስለዚህ ከዚህ በኋላ የምትይው ምንም ነገር
የለሽም? ምንም የምነግርሽ ነገር የለም። በቃ ስላዳመጥሽ ስለሰማሽ አመሰግናለሁ። ግን በቃ ምንም የምነግርሽ ነገር የለም።
እርግጠኛ ነሽ?
አዎ።
ታይ እድል እየሰጠሁሽ ነው።
እርግጠኛ ነኝ። ምንም የምነግርሽ ነገር የለም።
ስለዚህ ከዚህ በኋላ የምትነግሪኝ ነገር የለሽም?
አዎ የምነግርሽ ነገር የለም።
ምን ካሜራው ስላልጠፋልሽ ነው?
አይደለም። ካሜራ ቢጠፋም ባይጠፋም ከዚህ በላይ የምነግርሽ ነገር የለም። ተነሽ ውጭልኝ።
እኔ ደግሞ አልወጣም፣ ምክንያቱም መስማት የፈለጉትን ሀቅ አልሰማሁኝም።
ምን የጠበቅሽው ከዚህ በላይ? በቃ ምንም የጠበቅሽው ነገር የለም። ውጭልኝ በቃ።
ለምንድን ነው ቆይ የምትደነግጪው? ለምንድን ነው የምትደነግጪው? አንቺ ምን ሆነሽ ነው የምትደነግጪው?
ነገር የለም እኮ ለምን አትወጪልኝ?
ካሜራው ስላልጠፋ ከሆነ ቤካ ካሜራውን አጥፋላትና ታወራለች።
አይ ምንም ካሜራ ቢጠፋም ባይጠፋም ከዚህ በላይ የምነግርሽ ነገር የለም። ተነሽ ውጭልኝ።
ይኸውልሽ የእኔ እናት፣ እኔ ደግሞ መስማት የምፈልገውን ነገር አልሰማሁኝም።
ልጆችን አትበጥብጫቸው። ተነሽ።
ለምንድን ነው ይኸውልሽ፣ እኔ ምንም እያመንኩሽ ሁላ አይደለም። የነገርሽኝ ታሪክ ደግሞ ፈጥረሽም ሊሆን ይችላል። እሱን አላውቅም።
ፈጥሬ አይደለም፣ እውነቱን የነገርኩሽ። በቃ የነገርኩሽ ነገርኩሽ። በቃ ንገሪኝ ያልሽኝ ነው የነገርኩሽ።
እኮ ንገሪኝ ያልኩሽን ነገር ነግረሽኛል። ግን ደግሞ ይኸውልሽ የነገርሽኝ ነገር በቂ አይደለም።
በቃ እኔ ከዚህ በላይ ሌላ ምንም ነግርሽ ነገር የለም። ውጭልኝ፣ ተነሽ ውጭልኝ።
ታይ ግድ የለሽም ተናገሪ። ለምንድን ነው ተነሽ የምትይኝ?
ውጭልኝ በቃ። ልጆች
የምትፈሪው ነገር አለ ወይ?
አዎ ምንም
የምትፈሪው ነገር ከሌለ እኮ ችግር የለውም እኮ።
የምፈልገው በቃ ተይኝ። በቃ እኔ ለራሴ ተይኝ። በቃ ተይኝ። የሚፈራ ነገርም ካለ ለራሴ በቃ ተይኝ።
ዳግም ካገባሽ በኋላ እነዛ አረቦቹ ጋር ትሄጂ እንደነበር አውቃለሁ።
ምንም አታውቂም። በቃ አልኩም። በቃ ይኸውልሽ አይመለከትሽም።
ስለዚህ ይሄ የአንቺ ምርጫ ነው የኔ እናት። ሄጄ ለዳግም ማለት ነው ከአረብ አርግዘሽ እንደውን እንዳስወረድሽው እነግረዋለሁ።
ያለበለዚያ ደግሞ ንገሪው፣ ንገሪው። እሺ አንቺን ያምንን እንደሆነና እኔን ያምን እንደሆነ
ያምነኛል።
ውጭልኝ። የት ያውቅሽና? ውጭልኝ፣ በቃ ውጭልኝ። ልጆችን አትበጥብጫቸው፣ ውጭልኝ።
ይኸውልሽ ልጆቹ እንዳይበጠበጡ ከፈለግሽ በስነ ስርዓት ቁጭ ብዬ እንደ ትልቅ ሰው አብሬሽ አውሪኝ አልኩሽ አይደል እንዴ?
በቃ ያለውን ነገር ነገርኩሽ። ከዚህ በላይ ምንም ማድረግ አልችልም።
እኔ ደግሞ ያለውን ነገር በሙሉ አልነገርሽኝም እያልኩሽ ነው።
በቃ አሁን
ስለዚህ ያለውን ነገር ንገሪኝ።
ምንም የምነግርሽ ነገር የለም።
ስለዚህ ይኸውልሽ እኔ መስማት ፈልገውን እውነት አልሰማሁኝም። እኔ ከዚህ ቤት አልወጣም።
ምንም የምሰሚ ነገር የለም አልኩሽ እኮ።
ይኸውልሽ የእኔ እናት አዳምጪኝ።
ያለውን ነገር
ይኸውልሽ እንደዛ ከሆነ በጣም ጥሩ፣ ሄጄ ለዳግም እነግረዋለሁ። እያለ እያንዳንዱ ነገር እነግረዋለሁ።
ምንም የምትነግሪው ነገር የለም።
አረቦች ጋር ትሰሪ እንደነበር ከአረብ ጋር ትሰሪ ለምንድን ነው የምትፈሪው?
እንደነበር። ውጭልኝ።
ምንድን ነው ይኸውልሽ የሚያስፈራሽ ነገር እኮ ብትናገሪኝ እኮ ረባበሹት።
ምንም የሚያስፈራኝ ነገር የለም። አንቺ መጣሽ አይደል? አንቺ ነሽ አይደል? ይሄ ለዚህ ሁሉ ጉድ የምታበቂኝ
የምን ጉድ?
አንቺ ቆይ ችግርሽ ምንድን ነው ከእኔ ጋር?
እንዴ ስለምን
ችግርሽ ምንድን ነው? ባሌ ትፈልጊያለሽ?
ቆይ
ሰፈር ስታሚኝ አይበቃ ብሎ ደግሞ ጭራሽ
እውነት ነው፣ እውነት ነው፣ ውሸት ነው።
አንቺ ነሽ ለዚህ ሁሉ የምታበቂኝ። እሺ
እኔ ስለ የማውቀው ነገር የለም። ስለምንድን ነው የምታወሪው አንቺ?
ቆይ አንቺ ነሽ አይደለ? አንቺ ነሽ ይዘሽብኝ የመጣሽ እሷን አይደል?
እሷ አላመጣችም።
ይዘሻት ውጪ።
ታውቀኛለች እንዴ? ታውቃታለህ እሷን።
አንቺ ነሽ፣ አንቺ ነሽ።
አይተሻል፣ አይተሻል፣ አይተሻል ወይ?
ችግርሽ ምንድን ነው? አንቺ ችግርሽ ምንድን ነው?
ምን
አንቺ ተይኝ፣ አንቺ ተይኝ፣ በቃ ተይኝ። አንቺ እሷ ናት፣ ከእሷ ጋር እያወራሁ ነው ያለሁት።
እሺ የአረብ ልጅ ነው፣ እውነት ነው። ልትክጂ ነው?
አንቺ ምን አገባሽ? ምን አገባሽ? ለምንድን ነው
በደንብ ነው የማውቀው ስለ አንቺ።
አገባሽ? አይመለከትሽም።
ይመለከተኛል። በቃ አገባሽ። ለምን ውሸት ታወሪያለሽ?
ልጆቹ አለቀሱ ነው። ይኸውልሽ አሁንም ያንቺ ጩኸት ነው የቀሰቀሳችሁ። ይሄ ሁሉ ነገር የፈጠርሽው እራስሽ ነሽ። እንዲጮሁ ያደረግሽው ይኸውልሽ፣ ይሄ እኮ የኛ ስህተት አይደለም እኮ፣ አንቺ ነሽ
ልጆቹን ላስተኛበት ልጆቹ የተኙበት ውጭልኝ፣ በቃ ውጭልኝ፣ ይዘሻት ውጭ። አንቺ አገኝሻለሁ፣ ሌላ ጊዜ እናወራለን።
ስለምንድን ነው አንቺ ምን ነው?
ውጭልኝ፣ አስወጫት። እሺ ይዘሽልኝ ውጭ።
ፈጣሪ ስም።
አንተ ሳትወጣም እንዴ? ምንድን ነው የምትሰራው? ውጣልኝ አልኩህ እኮ።
እንግዲህ የቻናላችን ቤተሰቦች እንዳያችሁት ነው። ሴትዮዋ የሆነ የደበቀችው ነገር አለ። ያው እንግዲህ ለመናገር ፈቃደኛ አይደለችም፣ ግን ያው እኔም በሆን ተስፋ አልቆርጥም። አሁን ደግሞ ዳግምን አውቋለሁ በሚል በፊቱን ጥርጣሬ ውስጥ ከትቻት ነበረ። እስኪ የሚሆነው አናውቅም። ወደ እሱ መስሪያ ቤት እሄዳለሁ። ጎረቤትዬው ጠቁማኛለች መስሪያ ቤቱ። ያው እንግዲህ መስሪያ ቤቱ ይፋ ለማውጣትም ትንሽ የሚሰራበት ቦታ በእንትን ስር ስለሆነ secured መሆን ስላለበት ነው ማልነግራችሁ። ወደዛም ሄጄ ያለውን ነገር ለማጣራት ሞክራለሁ። እስኪ እናንተ አብራችሁን ቆዩ፣ ተከተሉ። እንግዲህ ተመልካቾቻችን የዳግም መስሪያ ቤት አካባቢ ደርሰናል። ያው እንግዲህ ዳግም እንደሚወጣበት ሰዓት ነው የደረስኩት። ያው እንግዲህ የመንግስት ሰራተኞች በዚህ ሰዓት ይወጣሉ በሚለው እንትን ያለሁት። ያው ቅድም እንደነገርኳችሁ መስሪያ ቤቱን በቪዲዮ ማሳየት አልችልም። ለዛ ነው እና ያለውን ነገር እስኪ አብረን የምናየው ይሆናል። እስኪ አብራችሁን ቆዩና ጠብቀን አብረን እንሄዳለን ማለት ነው። እናንተም የትም እንዳትሄዱ፣ like፣ share፣ subscribe ከእናንተ እንዳይለይ፣ አብራችሁን ቆዩ። ቤካ፣ የመንግስት መውጫ ሰዓት ይሄ አይደለም?
ደርሷል።
እኮ ደርሷል። ለምን ድረስ አለማለት ለነገሩ እኔም ሰዓቱን ጠብቄ ነው
እሱ መሰለኝ ግን እሱ ጋር አሁን ዳግም ነው።
አዎ መሰለኝ።
አ
አዎ እሱ ነው መሰለኝ።
አ አውሪው።
ላውራ።
አ
ይቅናኝ።
አሚን።
ዳግም።
አቤት።
ሰላም ነው?
አለሁ።
እንዴት ነህ? አለ ሁሉ ሰላም? ኧረ አውራ፣ ስልክ ይዘሃል።
አንዴ አባቴ መልሼ የለውም።
ችግር የለውም፣ ስልክ ይዘሃል፣ አውራ። ኧረ ችግር የለውም ነበር። ለምን ዘጋኸው?
ችግር የለውም አለሁ።
እንዴት ነህ?
አለሁ።
አለ ሁሉ ሰላም ነው?
ይመስገን። ማን ልበል?
ኧረ በእናትህ አላስታወስከኝም?
አላወቅኩም። አዎ።
የምርህን ነው?
አዎ።
ኧረ ዳግም ይሄን ፊት አትረሳውም?
አልመጣሽልኝም።
እሺ high school ምናምን?
High school የት?
መድኃኒዓለም።
እሺ እዛ ነው የተማርኩት፣ ግን አልመጣሽልኝም።
ኧረ በእናትህ አስታውሰኝ።
ማን ስምሽን ንገሪኝና።
እሺ ቤዛ እባላለሁ።
እንጃ።
ወይ በእናትህ እንዴ ምንም አታስታውስም? የትምህርት ቤት ውድ ተማሪ እኔ ብቻ ነበርኩ።
ይሆናል። አይ እኔ እንጃ አልመጣሽልኝም።
የምርህን ነው? ምንም አልመጣሁልህም?
አዎ ጭራሽ።
ኧረ በእናትህ አንድ X ላይ ምናምን ተቀምጠን የተማርነው።
እኔ እንጃ።
ድሮ ዝምተኛ ነገር ነበር። አዎ።
እኔ እንጃ ብዙም ላስታውስሽ አልቻልኩም።
እሺ ለማንኛውም ያው አሁን ስሜን ነግሬሃለሁ ምናምን ነገር።
ብዙም አስፈላጊ
ኧረ ታስታውሰኛለህ፣ በጊዜ ሂደት ታስታውሰኛለህ።
ቢሆንም ባይኖር ደስ ይለኛል።
ውይ ቆይ አይ ቀመጥና ካልፈለግ አጠፋልሃለሁ።
አጥፋልኝ እስኪ በእናትህ።
ሙሉ ልጨርሰው ነው።
እሺ እሺ ይሁን፣ ችግር የለውም።
ግን በጣም ደስ ብሎኛል። እንኳን ደስ ያለ።
እንኳን አብሮ ደስ አለን። ለምን?
የመንትዬ ልጆች አባት ሆነሃል።
አዎ፣ እሱ
በጣም ደስ ብሎኛል። በጣም ከሚባለው በላይ። ዳጊ ከስራ ነው የወጣኸው እና ቁጭ ብለን የምናወራበት ቦታ አለ። ያንተ መስሪያ ቤት አካባቢ ስለሆነ።
ደክሞኝ ነው የመጣሁት።
አዎ እኔም እኮ ድካምህን አይቼ ነው። እና ቁጭ ብለን የምናወራበት ቦታ እንፈልግ።
እሺ እዛ ጋር ግን ብዙ አልቆይም።
እሺ ኧረ እኔም አላቆይም። የመንትያ ልጆች አባት እንዴት ይቆያል? ግን ያለው ነገር በጣም ደስ ብሎኛል። የእውነት እንደዚህ አድጎ ተለውጦ ማግባት።
አዎ ግድ ነው እንግዲህ።
ያው life ነው አይደል?
Life ነው።
ልክ ነው፣ ልክ ነው።
እንዴት ነው አንቺ እስካሁን አላገባሽም?
እኔ አላገባሁም። እየመከርከኝ ነው።
አዎ በጊዜ።
እንዳገባ ምናምን እየመከርከኝ በጣም ደስ ይላል። ግን ዳጊ ትንሽ የሰማሁት ነገር ግር ብሎኛል። የሚገርምህ
ምን
የመቀመጥ ነው። አዎ፣ አንተም ደክሞሃል። እኔማ ሻይ ቡና ብንል ብዬ ነበረ፣ ግን ያላችሁበት መስሪያ ቤት
እዚህ ጋር አይ ቦታው አይመችም። እዚህ ጋር እዚህ አካባቢ
መሰለኝ። አዎ። እና በጣም ደስ ብሎኛል በማግባትህ በመውለድህ። ያው እንግዲህ የድሮ ጓደኞቼ አግብታችሁ ምናምን ስላየኋችሁ ሁላ ደስ ብሎኛል።
ሁሉም አንቺ ብቻ ነሽ
ለእኔ ብቻ እና ልትመክረኝ ነው?
አዎ ግድ ነው እንዴ አግቢ።
ከትዳር ስለማውራታችን በፊት ትንሽ ነበር ትውውቅ ግን።
ትውውቅ ደስ ይል ነበረ፣ አሪፍ ነበረ። ከባለቤቴ ጋር ያው ስራ ቦታዋ ነው የተዋወቅኩት። እዛ ከጓደኞቼ ጋር ምግብ ልንበላ ሄደን።
ኧረ እባክህ ሼፍ ናት ማለት ነው።
ሼፍ ነገር ነች። አዎ፣ እንደዛ ጎበዝ፣ በጣም
በጣም ደስ ይላል። ኧረ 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 እና እሱም ተመግበ ተመግበ ነዋ እንደዚህ ሆንከው እ?
አዎ፣ ታዲያ በደንብ።
በጣም ደስ ይላል።
አዎ።
ከዛስ ግን ማን ጠየቀ?
ማን ጠየቀ ለሚለው እኔ ነኛ፣ ወንድ ልጅ አይደል? ወንድ ልጅ።
እውነት ነው፣ እውነት ነው፣ እውነት ነው።
አዎ።
በጣም ደስ ይላል።
እዛ ብዙ ጊዜ ይመላለስ ነበረ ምግቧን ለመቅመስ፣ ግን በዛው እኔም አዎ፣ እዛ።
ተቀለልክ። በጣም ደስ ይላል፣ ደስ ይላል። ግን እኔ ተማሪ ሆነህ ሳውቅህ ዝም ያልክ ሰው ነበር።
አዎ አሁንም ያው ብዙም እንትን የለኝም።
አዎ ታስታውቃለህ።
አዎ።
ግን እንደው የሰማሁት ነገር ትንሽ ግር አለኝና ዳዊት ለምን ጠይቅ ነበረ።
ምን ነበር?
ማለት መንትያ ናቸው ልጆቹ፣ ግን አንደኛው አረብ ነው፣ አንደኛው አበሻ ነው ምናምን ነገር።
አዎ እውነት ነው። ምን ችግር አለው? ብዙ ሰው ነው አሁን ብዙ እንኳን እኛ ሌሎቹስ ውጭ ሀገር እንትን ብሎ አይደል ወልደዋል እኮ። የብዙ ሰው ወሬ ነው ይሄ አሁን። ጎረቤት ብትይ በየሰፈሩ እየታማን ነው አሁን ላይ።
በጣም ይገርማል። ያው እንግዲህ እኛ ደግሞ እንደ እንትንም ኋላ ቀር ሆንንና።
አዎ ያው Normal ነው። የእግዚአብሔር ጸጋ ብዬ ነው እኔ የማስበው። እሱ የሰጠን ነው እንጂ ምንም እንትን ግራ የሚያጋባ ነገር የለውም።
እሱስ ልክ ነህ። ግን አንዳንዴ እንደው አንተ ዝም ብለህ አትጠራጠርም ምናምን ነገር?
በጭራሽ። ምን ማለት መጠራጠር እንዴት ነው? ማን
ስለ አንደኛው ጥቁር አንደኛው ነጭ ሲሆንብህ ልጅ ራሱ።
ያው አንዳንዴ ሰው እንትን ሲልሽ፣ ሰው ሲያወራ በየቦታው በየስራ ቦታው ብዙ የሆነ ስትታሚ ምናምን ግር ሊልሽ ይችላል። ግን ምን አንድ ይሆናል ገብቶሻል። ምንም ማድረግ አልችልም።
እሱስ እውነት ነው።
ያን አንዴ ስለመጣ።
ግን አንተ የምታምነው የፈጣሪ ጸጋ ነው ብለህ ነው።
አዎ፣ እሱ ያመጣው እሱ ነው ያመጣው መቀበል ነው።
አዎ እሱ ልክ ነህ። እሱ ያመጣው መቀበል ነው። ልክ ነህ እንዴ፣ እሱ ያመጣው መቀበል ነው እንጂ እንደው ግን ማለት እንደዚህ የመንደሩ ሰው እንደዛ ሲያወራባችሁ ምን ሲላችሁ ምንም የመሸሽ እንትን የላችሁ?
የመሸሽ የለንም። በእርግጥ ግን እኔ አንዳንዴ ጥርጣሬ ያድርብኛል።
እንዴት?
ያው የሰው ስትታሚ ነገርኩሽ ቅድም ብዬሻለሁ። ሰው ሲያማሽ ብዙ እንትን ሲልሽ ግራ ያጋባሻል እና የሆነ በቃ ጥርጣሬ አለኝ አሁን ከባለቤቴ ጋር የሆነ አንድ ግን እሷ ደግሞ በጣም ለእኔ ብዙ ነገር ያደረገች ሴት ነች። እሷን ማስከፋት አልፈልግም የፈለገ ነገር ብታደርግ። ስለዚህ ምንም ለማድረግ ጥረት አላደረኩም እኔ ከዛ።
ማለት ግን የምትጠረጥረውን ነገር አይተህ ነው ሰምተህ ነው?
አይ ማየት እንኳን እስካሁን የለም። ምን አያለሁ? ያው ሰው በሚለው አለ አይደለ? ሰው ያወራል እንደነገርኩሽ ብዙ ሰው እንትን ይለናል፣ ያማናል። እንደዚህ እንደዚህ እኮ እሱ እኮ ጥቁርና ነጭ ነው የወለደው ምናምን።
ግን ለሀሜታቸው ምክንያት ምንድን ነው?
እኔ እንጃ ምንም አውቀው ነገር የለም ስለሱ። ስለሱ የሰማሁት ነገር የለም። ግን ያው የኛ ሰው ሀበሻ ችግር አለበት እንደምታውቂው፣ ብዙ ማውራት ይወዳል እና ለዛም ይመስለኛል።
በጣም ይገርማል። ግን እኔም ብሆን ማለት የሰማሁት ነገር አስደንግጦኛል። እንዴት ማለት ከአንድ ማህፀን እየወጡ እንዴት ሀበሻና ፈረንጅ ይወለዳሉ ብዬ አስቤያለሁ። እኔም ብሆን ማለት ነው።
እኛ አልኩሽ እኮ እኛ በእኛ አይደለም ይሄ የተጀመረው። ጥቁርና ነጭ ሞልቷል እኮ። ሌላ ወደ ውጭ ሀገር ብትሄጂ በየቦታው አለ። ሁሉም ጋር ስላለ normal ነው። ምንም ግር የሚያስብል ነገር የለም። ያው አካባቢ ይመስለኛል እኛ አካባቢ ላይ ምንም ስለሌለ እና እንደዚህ ስላልተለመደ ይመስለኛል እንደዚህ ነገር።
አልተለመደም። ግን አንዳንዴ አንተ ተጠራጥረህ ዲኤንኤ ምናምን ለማስነሳት አትሞክርም?
እንደዚህ
አልፈልግምም። አንተ ጭራሽ አላሰብክበትም እንደዚህ?
ያው እንትን ብል ማን ባስብበትም ገብቶሻል። ብሩ አሁን በጣም እንደሰማሁት ከሆነ ብዙ ብር ነው የሚያስወጣሽ።
አዎ እሱ ብዙ ብር ነው።
የምታውቂው ከሆነ ዲኤንኤ በጣም ብዙ ነው።
ትክክል ነው። ግን ሀሳቡ አለህ ነው?
ሀሳቡ አዎ፣ እሷንም ማማከር አንዳንድ ነገር እንትን ብያት ባረግ ደስ ይለኛል። ዲኤንኤን ባካሄድ ደስ ይለኛል።
እሺ የምትልህ ይመስላል አንተ?
አላውቅም፣ እሱ አይመስለኝም።
ለምን?
እኔ እንጃ ያው እሷ የምታምነው እንደኔ ነው፣ የእግዚአብሔር ጸጋ ነው ብላ።
እሱ እውነት ነው፣ የእግዚአብሔር ጸጋ ነው።
አዎ የእግዚአብሔር ጸጋ ነው ብላ ነው እንጂ ምንም እንትን የለም።
ግን ደስ ይላል። ግን አንተ ያለህን ጥርጣሬ ነግረሃት አታውቅም? ጠይቀሃት?
በጭራሽ።
ላለማስከፋት ነው።
ላለማስከፋትም አንድ ሁለት ደግሞ በጣም ነው የምወዳት። ለእኔ በጣም ብዙ መስዋዕት ከፍላልኛለች። ብዙ በጣም ብዙ ሆናልኛለች። ምንም ነገር ማድረግ አልፈልግም በእሷ ላይ እንድትከፋ ስለማልፈልግ ይህ እንደዚህ አይነት ነገር አላነሳባትም። አንዳንድ የተበሳጨ ምናምን ከገባሁ እንደዚህ አንዳንድ ቃላት እንትን ልል እችላለሁ እንጂ ምንም ማድረግ ነገር የለም።
ስለዚህ አሁን ዲኤንኤ አብረን እናስነሳ ብልህ ፈቃደኛ ትሆናለህ?
እንደነገርኩሽ እሷን አማክሬ ባደርግ አይከፋኝም፣ ደስ ይለኛል። እሷን ነግሬያት ተስማምተን ብናደርግ ደስ ይለኛል።
በጣም ደስ ይላል። እስኪ እንግዲህ ያው እሷን አላገኘኋትም። እስኪ እንግዲህ በዚህ አጋጣሚ ባለቤትህን የምጠይቃት በጣም ደስ ይለኛል።
ይቻላል፣ ችግር የለውም። ምን ችግር አለ?
አንተም ወደ ቤት ነህ?
ቆየሽ እንደውም። አዎ ወደ ቤት ነው እንግዲህ አሁን።
ያው የልጆች አባት ስትሆን ደግሞ ወደ ቤት ትሮጣለህ።
አዎ ግድ ነው። መንታ ልጅ
ይከብዳታል። እሷም አዎ ልክ ነው።
ብቻዋን ስለሆነች።
ስለዚህ በዚሁ አጋጣሚ ሂጂ ልጠይቃት እንዴት ነው ምን ታስባለህ?
ይቻላል
ወይስ ሌላ ቀን ልምጣ?
አይ አሁን ብንሄድ ይቻላል። ሌላ ቀን እኔም ላይመቸኝ ስለሚችል ከተመቸሽ
እሺ በጣም ደስ ይላል። እንግዲህ እንንቀሳቀስ። ያው በባዶ እጅ እንዳትለኝ፣ ድንገተኛ ነው የሚመጣው።
የሚገዛ ነገር አይጠፋም።
ቤክ ታክሲ ልንይዝ ነው እና ታክሲ ለመግባት ስለማይመቸን እስኪ ያለው ነገር እዚህ ጋር እንፍታውና ወደ ቤታቸው ስንደርስ እንቀጥላለን ማለት ነው።
እንዴት ዋልሽ?
ደህና
ሰላም
ደግሞ ድጋሜ ለምን ልትሰሪ ነው የመጣሽው?
ነግሬሽ ነበር እኮ የእሱ ጓደኛ ነኝ ብዬሻለሁ እኮ።
እና ምን ልትሰሪ?
ቁጭ በይ፣ አረፍ በይ፣ አረፍ በይ፣ ቁጭ በይ።
ለምንድን ነው ይዟት የመጣ?
ምንድን ችግር አለ? ታውቂያታለሽ? ሌላ ከዚህ በፊት
ቅድም መታ አላስተኛሽ አላስቀምጥሽ ብላ በስንት መከራ ነው አስወጣኋት።
ለምንድን ነበር እንደዛ ያልኩሽ?
አሁንስ ለምንድን ነው ይዘሽ የመጣሽው? ለምን መጣሽ? ተመልሰሽ ለምን መጣሽ?
እኮ ይኸውልሽ ከራሱ ጋር እንድታወሪ ብዬ፣ ከዳግም ጋር እንድታወሪ ብዬ።
ምንድን ነው የምናወራው? ምንም እንደሌለ እኮ ነግሬሻለሁ።
ስለዚህ ያወራነውን ነገር ትነግሪዋለሽ?
ምንም እንደሌለ እኮ ነግሬሻለሁ።
እኮ ይኸውልሽ፣ አይ እኔ አሁን ከዳግም ጋር አውርቻለሁ ውጪ ላይ ማለት ነው። እና እያንዳንዱን ነገር አውርቻለሁ። የሚሆነውን ነገር ከዳግም ጋር እስኪ ከባለቤቴ ጋር ልነጋገር በሚለው ነው የመጣነው።
ምንድን ነው የምንነጋገረው? ያለውን ነገር እኮ ጨርሰን ነው የሄድሽው አይደል? ምን ቀረሽ?
ዳግም አንተ የምትላት ነገር የለህም?
ምንድን ነው አሁን ሌላ ቦታ ትተዋወቃላችሁ እናንተ ሁለቱ?
የት ነው
ጠዋት መጥቼ ነበረ ግን ውሻ አድርጋ ነው ከቤት ያባረረች።
የት ነው የማውቃት?
ለምን?
እኔ ደግሞ እስከማውቀው ድረስ እንግዳ መጥቶ ውሻ ተደርጎ አይመለስም።
ምክንያቱም አላስፈላጊ ነገር ያደረግሽ ስለነበረ ነው።
ምንድን ነው አላስፈላጊው ነገር?
በቃ ያለው ነገር ነገርኩሽ። ይሄ ደግሞ የአንቺ ጉዳይ አይደለም
እኮ ቅድም ያልሽኝን ለእሱ ድገሚለት።
ምንም የምደግምለት እኮ የለም። በቃ ነገርኩሽ። ስለዚህ በቃ ምንም ይሄ ነገር ለእኔና ለእሱ ተይልኝ እና አንቺ ሂጂልን በቃ።
እንዴ እኔ እኮ አልኩሽ እኮ እማ፣ ይኸውልሽ እኔ በስርዓት እና በአግባቡ እንደ እንግዳ መጥቼ ጠየቅኩሽ ያለውን ነገር
እኮ ያለውን ነገር እኮ ነገርኩሽ። የጠየቅሽኝን ነገርኩሽ አይደል? ሌላ የቀረሽ ነገር አለ? ሌላ ምንም የቀረሽ ነገር የለም እኮ በቃ።
ይኸውልሽ እኔ አሁን ከባለቤትሽ ጋር ውጭ ማውርቼ ነው የመጣሁት እና ያንን ነገር ደግሞ ከራስሽ አንደበት ቢሰማ ይሻላል። ወይም ደግሞ ያለውን እውነታ ተናገሪና ያለውን ነገር
ለእሱ መናገርም ካለብኝ አንቺ እዚህ ጋር በቃ አታስፈልግንም። አንቺ
አውቃለሁ፣ ሶስተኛ ሰው አያስፈልግም።
ቅድም መታ አላስተኛሽ ብላ እንዴ መታ በጥብጣ ልጆችን በጥብጣ አስለቅሳቸው ምናምን በስንት መከራ ነው ያስወጣዋት።
እኔ ነኝ እንደሱ ያደረኩት።
አዎ አንቺ ነሽ።
እኔ ነኝ እንደሱ ያደረኩት። ራስሽ አለሽ ስትጫጫሂ የነበረው አንቺ አለሽ ስትጫጫሂ የነበረው።
መተኛት አቅቷቸው እኮ ነው። አሁን ነው የተኙት። አትጩይብኝ። አሁንም ቢሆን በቃ ውጪ
ይኸውልሽ አንቺ ነሽ እኮ ስትጫጫሂ የነበረው።
አንዴ
ለምንድን ነው ውጪ ብለሽ የምታባሪኝ?
በቃ አንቺ አታስፈልግም እያልኩሽ ነው። ለምን አይገባሽ?
ለምንድን ነው ውጪ የምትይኝ? የምትፈሪው ነገር አለ?
እዚህ ጋር እኮ የኔና የእሱ ጉዳይ ነው።
የአንቺና የእሱ ጉዳይ ነው። ግን ይኸውልሽ የምትፈሪው ነገር አለ ወይ?
ምንም የምፈራ ነገር የለም። ቅድም መታ ዲኤን ምርመራ ምናምን ምናምን እያለች ስትዘወራርቅብኝ ነበረ።
ዲኤንኤ ምርመራ?
አዎ።
እንዴት ማለት?
ምን አቅላታለሁ? ምንድን ነው የምታወሪው አንቺ ማነሽ? ቆይ
ቆይ ቆይ ምን አልሻት አንቺ ታዲያ?
እንዴ ለምን ይመረመራሉ እንዴ? ለምን የእግዚአብሔር የፈጣሪ ስራ ውስጥ ለምን ይገባሉ?
ምን ችግር አለ?
ምን አገባችሁ?
ሰው አፍ ውስጥ እየገባን ነው አይደል?
ምን?
ሰው አፍ ውስጥ እየገባን ነው አይደል?
አንተ ምን ይሄ በዚህ ነገር ታምናለህ?
ምን ችግር አለ?
ሲጀመር ዲኤንኤ ራሱ አስፈላጊ ነገር ከሆነ
እስከዛ ብዙ ሰው ብዙ ወሬ ተወርቷል ስለኛ።
እና ቢወራስ አታምነኝም? እኔን አታምነኝም? እንዴት እንደዚህ ትለኛለህ?
ባምንሽም የሰው
እንዴ እሱ እኮ ትክክል ነው እኮ። ምን ሆነሽ ነው?
ትክክል አይደለም።
ይኸውልሽ ዲኤንኤ ያለሽን ሰው ትክክል ነው።
አንቺ ነሽ ደግሞ
እኔ አታሳቢ።
ለምን
የምትፈሪው ነገር ከሌለ አሁን ዲኤንኤ ማስመርመር ትችያለሽ።
እንዴ?
ምንም ይሄን ያህል ከባድ ነገር ሆኖ አይደለም።
አያስፈልግም።
ለምንድን ነው ያስፈልግም?
አያስፈልግም።
ራስሽን ትጠራጠሪያለሽ ወይስ እሱን
አልጠራጠርም፣ አልጠራጠርም። በቃ እኛ እንተማመናለን። እዚህ ጋር አንቺን አይመለከትሽም።
ይሄ እኮ የእምነት ጉዳይ ሆኖ አይደለም እኮ። ይኸውልሽ አንቺ የምትፈሪው ነገር ስላለ ነው።
ለምን አይገባሽም? አታስፈልግንም አንቺ።
ስለዚህ ዳግም የምትላት ነገር የለህም። የዲኤንኤ ጉዳይ ላይ አሁንም
ችግር የለብኝም። ምን ችግር አለው?
አንቺ እኔን አታምነኝም?
ምንድን ነው የምትይው?
እንዴት እንደዚህ ትላለህ?
እንዴ ምን ማለት ነው?
ለእሷ ታምናታለህ?
ጠዋት እንዴት እንደረበሸችን ባያቸው።
አይደለም የጠዋቱን ተይውና ዲኤንኤ ቢመረመር ምን ችግር አለው?
ትላለህ።
አዎ።
አንተ እንዴት እንደዚህ ትላለህ?
አንቺ ለምን እንደምትፈሪው ዲኤንኤ ምርመራ ለምንድን ነው የፈራሽው? እንዴ ይሄን ያህል
ለምንድን ነው ቆይ ዲኤንኤ ምርመራ የሚደረገው?
ማለት ልጆቹ የማን ናቸው?
ምን ይሆናል
ልጆቹ የማን ናቸው?
ያንተ ናቸው።
ታዲያ?
እንደዚህ ትለኛለህ
እኮ
ታዲያ ምን አጠራጠረሽ?
እንዴ?
ቢመረመር ምን ችግር አለው?
ምን ችግር አለው?
አዎ።
አንተ የምርህን ነው?
እንዴ ምን ችግር አለው? አሁን ነገር
ምን ችግር አለ ቢመረመሩ?
እንደዚህ ትለኛለህ አንተ ከእሷ ጋር ከእሷ ወግናላት።
ምንም ወገን
ወገን አይደለም። ልጆቹ የኔ ናቸው። የኔ እንደሆኑ ታምኛለሽ አይደለ?
አዎ አምናለሁ።
እኮ ቢመረመሩ ምን ችግር አለው? ይመርመሩ።
ይመርመሩ።
አዎ።
የምርህን ነው?
እንዴ ምን ችግር አለው? እስኪ ንገሪኝ፣ ችግሩን ንገሪኝ።
እየቀለድክ ነው?
አይደለም። ቆይ ምንድን ነው ችግሩ ቢመረመሩ?
ችግር የለም። ደግሞ እኔ አልፈልግም። በቃ አልፈልግማ።
ለምን? ለምን ደግሞ አትፈልጊው እንዴ? ይኸውልሽ አሁን እኮ ባለቤትሽንም እንዲጠራጠርሽ እያደረግሽ ነው አይደለም? እኛ ባለቤትሽ እየተጠራጠረሽ ነው ያለው።
እንዴ ለምን የሚጠራጠረኝ? አንቺ ተይኝ ተይኝ።
ለምን ማለት የራስሽ ጥፋት እኮ ነው። አልፈልግም እያልሽ ያለሽው አንቺ ነሽ።
አዎ አልፈልግም።
አባት ደግሞ እፈልጋለሁ እያለ ነው። ይሄ ደግሞ መብቱ ነው።
ይመረመራል፣ ችግር የለውም።
እንዴ እንዴት እንደዚህ ትላለህ አንተ?
ይመረመራል አልኩኝ፣ ይመረመራል።
እቺ ሴት አስወጣት።
ገብቶሻል?
በቃ አይመረመርም።
ልጆቹ እኔ መሆኑ ማረጋገጥ መረጋገጥ መሆኑ መጣች።
ትላለህ አንተ?
አንቺ እኔን በጥፊ መጣሽ።
እንዴት እንደዚህ ትላለህ?
በጥፊ መታሽኝ እኔ?
እኔ ቁሜ
ይሄ አየሽ፣ ይሄ ራሱ አንድ ምልክት አለው።
እኔ በህይወት እያለሁ አታደርግም።
ይሄ ራሱ አንድ ምልክት አለው። ልጆቹ
እንዲመረመሩ አታደርግም። እሺ
አይደለም። ቆይ አንቺ ምንድን ነው ችግርሽ? ቢመረመሩ ለምንድን ነው እንዳይመረመሩ የፈለግሽው?
ምንድን ነው?
እንዴ አለመፈለግ መብቴ ነው። በቃ
መብትሽ ነው። አባት ደግሞ ከፈለገ መብቱን ማስመርመር ይችላል።
አንተ እንዴት እንደዚህ ትላለህ?
ይመረመራል። እኔ እፈልገዋለሁ። የዲኤንኤ ውጤት እኔ እፈልገዋለሁ።
አይመረመሩም። በቃ
እፈልገዋለሁ። ዲኤንኤ የሚያስፈልገው ምንድን ነው?
አይመረመሩም።
ፀጉራቸው ካለ ፀጉር ከአንተ ፀጉር ጋር አንድ ላይ አዎ፣
ምን
ችግር ችግር የለውም።
በቃ ይችላል እኮ።
አታደርገውም።
መቀስ
አታደርገውም። አታደርገውም። እንዴት እንደዚህ ታደርጋለህ?
ወደዛ ሂጂ፣ ወደዛ ሂጂ፣
አንተ ራስህ
አታደርገውም።
ወደዛ ሂጂ።
ወይኔ በፈጣሪ
አንተ ልመታኝ ለእሷ ብላ
ይሄ እኮ የራስ ጥፋት ነው እኮ ምንድን ነው እሱ
ውጣልኝ፣ ውጣልኝ።
ወደዛ ሂጂ። ነገርሻለሁ።
ምንድን ነው?
በቃ እኔ አልፈልግም።
ለምንድን ነው
በቃ እንደዚህ ታደርጋለህ?
ምን አስጨነቀሽ አንቺ? በራስሽ የምትተማመኝ ከሆነ ወደዛ ሂጂ።
እንዴት እንደዚህ ታደርጊዋለሽ? አንቺ ሴት አይደለሽ? ለምን አትሳይንም?
ልጆች እንዳቸው ዞር በይ።
ናቸውም እንጂ
አልሰማሽኝም? ዞር በይልኝ፣ አጠገቤ ዞር በይልኝ።
አትነካቸውም። እሺ እኔ በህይወት እያለሁ
ደግሜ እንደመተፋተኝ በእናትሽ ዞር በይ ወደዛ።
አልፈልግም። በቃ ተወኝ። እንዴ እንዴት እንደዚህ ታደርጋለህ አንተ?
ለምን ልጆቹን
ውጣልኝ፣ ውጣልኝ። አልፈልግም።
ልጆቹ ላይ ዞር እሺ፣ ዞር በይላቸው ልጆች ልጆቼ ዞር በይ።
አይደለም እንዴ የኔም ልጆች እኮ ናቸው። እንዴት እንደዚህ ትላለህ? በቃ
ምን አስጨነቀሽ አንቺ? ምን ችግር አለ?
አይደለም ምንድን ነው ችግርሽ? ለምን
ምንም ችግር የለብኝ። በቃ አይደለም እንዴ አይደለም።
እንዴ
አትበጥጫቸው ልጆችን ውጭልን።
ዞር በይ ነግሬሻለሁ።
አስወጣት፣ እቺ ሴትዮ አስወጣት።
ለምን አስወጣታለሁ?
በቃ እኔ
ዲኤንኤ ፀጉራቸው ቆርጬ መስጠት አለብኝ፣ ማረጋገጥ አለብኝ። የእኔ ልጆች መሆናቸውን ማረጋገጥ አለብኝ። ነግሬሻለሁ። ተይኝ።
ጭራሽ አሁንም ድጋሜ እንደዚያ ወጣ አይደለም
አዎ ወደዛ ሂጂልኝ፣ ወደዛ ሂጂልኝ።
እናንተ ምን ሆናችኋል? በእግዚአብሔር ልጆቹ ላይ አትጩ። በቃ ምንድን ነው ያደረኩሽ?
እኮ ነሽ እንደዚህ አንቺ ነሽ ለዚህ ሁሉ አንቺ ነሽ።
እኔ ምን አደረኩሽ? እኔ ምን አደረኩሽ? እኔ ምን አደረኩሽ?
እሺ
ሲጀመር የደበቅሽው የዋሻሽው
ምንም አላደረገችም። እውነቱን ማወቅ አለብኝ። እኔም አሁን ላይ እንድጠራጠር እያደረግሽ ነው። ገብቶሻል?
ለምኜሻለሁ።
ለምን አይገባሽም?
ምንድን ነው ታዲያ
ተይኝ፣ ተይኝ። ለምን ሴት አይደለሽ? ለምን አትረጂኝ?
እኮ እነ ሴትነት እኮ ለመረዳሽ ሞከርኩኝ። ምንድን ነው የምትፈልጊው?
ነገርኩሽ ያለው ነገር
መብቱ ነው ደግሞ ይሄ።
እንዴ
ዛሬ ሆነ ነገር ዲኤንኤ አስመረምራለሁ ማለት ነው።
ዝም ብያለሁ።
በቃ ተወን። ለምን አንተ አትወጣም? ሴትዮ
ልጆቹ እኮ የእኔ እኮ ናቸው፣ የእኔ ልጆች ናቸው።
ቢሆኑስ
መመርመር አለባቸው፣ መመርመር አለበት።
እንዴት ይመረመራሉ ትላለህ?
አይደለም እኔ ምንድን ነው የፈራሽው? ቆይ አንቺ ምንድን ነው የፈራሽው?
ምን አስፈራሽ አንቺ?
ምን የፈራሁት በቃ አንቺ
ምንድን ነው የፈራሽው? ታዲያ በቃ እሱ እኮ መብቱ ነው። አንቺ አልፈለግሽም እሱ
ልጆች የእኔ ማስመርመር አለብኝ።
አዎ መብቱ ነው፣ ግን ደግሞ የአባትነት መብት አለው።
እና ይኸውልሽ አሁን ልጆቹን አታስለቅሽ።
ግን ደግሞ ይኸውልሽ ልንገርሽ፣ በቃ እቺ ሴትዮ አስወጣልኝ፣
አላስወጣትም፣ አላስወጣትም። ልክ ነች እሷ ልክ ነች። ገብቶሻል?
ልጆች አሁን
እያለቀሱ ነው።
እቺ ሴትዮ አስወጣልኝ፣ አስወጣልኝ።
ዞር በይ ልጆች እንዳያቸው።
እኔ አውቃለሁ።
ዞር በይ ወደዛ፣ ሂጂ ወደዛ።
ይኸውልሽ ይሄ እኮ ሁሉ የራስሽ ጥፋት ነው። ብታሳዪው
አንቺ ዝም በይ፣ ዝም በይ፣ አንቺ ዝም በይ።
ይሄ የትኛው ነው? እሺ በቀኝ እጄ ሊያዘው ይሄ ነው። ከላይ ያደረኩት የነጩ እሺ ያንተን
የኔ የሚያስፈልጋል። ይኸው።
በል በቃ እሺ።
ምንድን ነው የምታለቅሺው አንቺ? ምን ሆነሽ ነው? ቤዛ ቆይ ጠብቂኝ።
እንግዲህ ተመልካቾቻችን እንዳያችሁት ነው። ሚስት ዲኤንኤ እንዲመረመር አትፈልግም፣ ባል ደግሞ ዲኤንኤ እንዲመረመር ይፈልጋል። እንግዲህ ሁለቱ መሀል የነበረው ጸብ ባይቆምም ግን ባልየው ጸጉር ሰጥቶናል። ያንን ጸጉር ይዘን ሄደን እንግዲህ እናስመረምራለን። የሚሆነውን ነገር አናውቅም። ዲኤንኤው ምን ይዞ እንደሚመጣም አናውቅም። እንግዲህ ለዛሬ የተመለከታችሁትን ይመስላል። እያንዳንዱ ነገር እንደዚህ ነበረ። ሁሉም ነገር እንደዛ ነው። ምን ለምንድን ነው የምትተወው? ለምንድን ነው የምትተወው? እኮ ምን ያደረስኩት ነገር አለ? ይኸውልሽ እቤትሽ በጣም ብዙ ተጨቃጭቀናል አይደል? እና አሁንም ምንድን እኔ እኮ አላፈረስኩትም። የራስሽ ጥፋት እኮ ነው። እኔ አይደለም እኮ እያፈረስኩት ያለሁት። ለምንድን ነው እንድተው የምትፈልጊው? እኮ ቅድም የሆነ ነገር አለ ተናገሪ ስልሽ እምቢ አላልሽም? ስለዚህ ንገሪኛ፣ ንገሪኝ፣ ያለውን እውነታ ንገሪኝና ያለውን ነገር ንገሪኝ። አዎ እሺ። ስለዚህ ልጁ ያረቡ ነው እና ለምንድን ነው የባለቤትሽ ከሆነ ዲኤንኤ እንዲደረግ ያልፈለግሽው? እንዴ እንደ ሴት እኮ ተረድቼ ታሪክሽን አጫውችኝ ያልኩሽ፣ አንቺ ግን የውሸት ታሪክ እየነገርሽኝ ነበር። ስለዚህ ይኸውልሽ ልጁ ያረቡ አይደለም፣ ዲኤንኤ ይደረግ ታዲያ ምን ችግር አለ? በቃ ይኸውልሽ አልፈልግም የምትይ ከሆነ አንቺ ተይው፣ እኔ አደርገዋለሁ፣ ችግር የለውም። ዲኤንኤውን ያደርገዋለሁ። ሌላ ነገር የምትፈልጊ ከሆነ ደግሞ ስልኬን ያዢና ደውዪልኝ። ሀሳብሽን የምትቀይሪ ከሆነ ስልኬን ያዢና ደውዪልኝ። ምኑን ነው እንዳላደርግ የምትፈልጊው? እኮ ለመንሽኝ ለመንሽኝ እኮ ብዙ ለመንሽኝ። ይኸውልሽ ለምንድን ነው የምትፈልጊው? ለምን ለምን እኮ ለምን? እሱ ደግሞ ይፈልጋል። እሱ እኮ አምኖ ነው የሰጠኝ አይደል? ፀጉሮቹ ለምንድን ነው የምተው? እኮ ይኸውልሽ የዋሸሽው ነገር ለምንድን እኔ ደግሞ እንደዛ ማድረግ አልችልም። በቃ ህሊናዬ ይወቅሰኛል፣ ህሊናዬ ይወቅሰኛል። ሰው አምኖ የሰጠኝ ህሊናዬ ይወቅሰኛል። ይኸውልሽ አሁን ይኸውልሽ ያለሽው ሰው አሰብስቢ። ስለዚህ ይኸውልሽ አዲስ ነገር የምትነግሪኝ ነገር ካለሽ ስልኬን ያዢ፣ ደውዪልኝ። እንዴ በቃ አሁን እኮ ነገርኩሽ፣ መንገድ ላይ ያለ ነው። ሰው አትሰብስቢ። 0943975978። አዲስ ነገር ካለ በቃ ደውዪልኝ። እንግዲህ ለማንኛውም እንደተመለከታችሁት ነው ሴትዮዋ በጣም ኃይለኛ ውዝግብ ውስጥ ናት። እኛም እንግዲህ በጣም በጣም ተጠራጥረናታል፣ ባሏም ተጠራጥሯታል። ዲኤንኤው ምን ይዞ እንደሚመጣ አናውቅም። የዛሬ ቪዲዮአችን ግን ይህንን ይመስላል። እስኪ ቀጣይ የሚፈጠረውን አናውቅም። ቀጣይ ላይ እንገናኛለን። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰቡ ቻው።